ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ሀበ ጥንተ ነገር መርሃ ግብራችንን ጀምረናል። ዛሬ የምንገኘው በማኅደረ ስብሐት ቅድስት ልደታ ቤተክርስቲያን ወደብረ መድኃኒት መድኃኔዓለም ቤተክርስቲያን ነው ያለነው። እንግዲህ በዛሬ ቆይታችን እንግዲህ ይዘንላችሁ የመጣነው እንግዳ የኔታ ዘካርያስ አምባውን ይሆናል። አብራችሁን ቆዩ።
ንግባኬ አበ ጥንተ ነገር።
እንኳን ደህና ቆዩን።
እንኳን አብሮ ቆየን። እንኳን አብሮ ቆየን።
መልካም። እሺ፣ አሁን ምን ላይ ነው የሚገኙት? እንግዲህ በማኅደረ ስብሐት ቅድስት ልደታ ቤተክርስቲያን ለበርካታ ዓመታት በቅኔ መምህርነት አገልግለዋል እና እንዴት ነው እስቲ መንፈሳዊ አገልግሎት ላይ አሁን ላይ ያለዎት ድርሻ ምንድን ነው? በምንድን ነው የሚያገለግሉት? እሱን ያጫውቱኝ እስኪ። አዎ፣
መንፈሳዊ አገልግሎት እዚህ በጣም የተሟላ ነው። በየአይነቱ አገልግሎት የተሟላ ነው። ቃለ እግዚአብሔር ረሃብ የሚያስረሳ ነው። ቃለ እግዚአብሔር ማህሌቱ፣ አገልግሎቱ ሲያዩት በጣም ያማረ ነው። ሊቃውንቶች አሉበት።
መልካም። እርሶስ አሁን በምንድን ነው የሚያገለግሉት እዚህ ቦታ ላይ?
እኔ በቅኔ ማስተማር በማህሌትም አብሬ ያገለግላለሁ። በመጽሐፍ ማስተማር ነው።
ደቀ መዛሙርትን እያወጡ ነው። መልካም። እሺ የንታ፣ እንደው እስቲ ወደ ልጅነት ሕይወቶት ልመልሶትና የልጅነት ሕይወቶት እንዴት ነበረ? የት አካባቢ ተወለዱ? እስቲ እሱን ያጫውቱኝ።
በደቡብ ጎንደር ሙጃ ወረዳ ማህበረ መካነ ቅዱሳን ነዋዝላ ማርያም ትባላለች። ታላቅ ደብር፣ ቀዳማዊት፣ ጥንታዊት፣ ታሪካዊት ናት። ሊቃውንት ያሉባት፣ ሊቃውንት የማይለዩት፣ የድጓ መምህሮች፣ የቅኔ መምህር፣ የመጽሐፍ መምህር፣ የአቋቋም መምህር፣ የዝማሬ መዋሥዕት መምህር፣ እነዚህ በሙሉ ነበሩ። ልጆች ሳለን እኛ ደመወዝ የለም፣ በነፃ ነው። እነዚህ ሁሉ ሕፃኑ የሆነ ስንማር፣ እኔ ግን ዓይኔን ሳልታመም ባሕታዊ ጸጋ የሚባሉ እዚያው ባሕታዊ ነበሩ። እሳቸው ዘንድ ፊደል ቆጠርኩ። በ5 ዓመቴ ፊደል ጀመርኩ። ወዲያውኑ እስከ 7 ዓመት እንደዚያ ድረስ ወደ ዳዊት ደረስኩኝ። አሁን ዳዊት ስደርስ ወላጆቼ ከኔ በላይ ሴቶች ናቸው፣ ወንድ ልጅ የላቸውም። ሳስተው ወሰዱኝ። እሳቸው ትምህርት ማደሪያው ይሄ ነው፣ አትውሰዱት፣ ማደሪያው ቤተ ክርስቲያን ነው፣ የእሱ ማደሪያው አይሆንም አሉ። ለአንተ ያልሆነ በምን ያድራል? ማደሪያ የሌለው ምንድን ነው ብለው ወሰዱኝ። ያው ወላጆቼን ሳገለግል እስከ 13 ዓመት ቆየሁ። በ13 ዓመት ዓይኔን ታመምኩ። መልሰው እሳቸው ሲወስዱ ነግሬያቸው አልነበረም? የእሱ ማደሪያው ቤተ ክርስቲያን ናት፣ ሌላ ማደሪያ የለውም አሉ። ያንን ዳዊት አስተማሩኝ። ዳዊት ያው በቃል ሆነ ዓይኔ የቀረና ፊት እንትኑ በንባቡ ተምሮ ነበረ። እጅግም አላስቸገረኝ። ከዚያ የትምህርት ዓላማው እያማረኝ እየጣፈጠኝ ሲመጣ ቸር ተከል ማርያም የምትባል ገዳም አለች፣ ንፍሮ አላት። እዚያ እየበላን እንማራለን ብለን ዲያቆኖች ጋር ሄድን። ከዚያ አንድ ባሕታዊ አስጠርተው ተዘጉበት። ለምን መጣህ እዚህ አሉ። ልማር። የአንተ መማሪያ ይህ አይደለም። ይሄ መዝሙር እንኳን የማይቆምበት ቤተ ክርስቲያን፣ አንተ አብነት የምትሆን ሰው ይህ መማሪያ አይደለም፣ ወደ ሌላ ከፍ ማህበረሰብ የሚቆምበት ቤተ ክርስቲያን ሂድ አሉኝ። ተቀየምኳቸው። ወደድክም ጠላህም አላስቀምጥህም እዚህ አሉኝ። ሄደው ለአለቃው ተናገሩ፣ እዚህ እንዳይማር ብለው አለቃው አሰናበቱን። ተድባበ ማርያም የኢትዮጵያ ታሪክ ማህደር የሚገኝባት፣ ሊቃነ ጳጳሳት፣ ጳጳሳት፣ ፓትርያርክነት ለመሾም ያው ታሪክ የተገኘባት ታላቅ ደብር ናት። ሀገር ዘር የትውልድ እዚያ አለኝ። እዚያ እጅ ገባሁ። የድጓው ተማሪ ብዛት አለው። ይህን ያህል አይባልም። ለትምህርት አይመችም፣ ረሃቡን አትችሉትም አሉ መምህሩ። ቤት ለመናችሁ ታድራላችሁ ሲሉን ዋሮ ወደዚያ ቀጥሎ ዋሮ የጎድ ማርያም የምትባል አንድ የበቁ አባት አባ ለጋሱ የሚባሉ ዜማ የሚያስተምሩ፣ ጾመ ድጓ የሚያስተምሩ እዚህ ሄደን ገባን። ከዚያ ጾመ ድጓ ስንማር ስጀምር ሙጀሌ የሚባል አለ፣ እግሬን ጨርሶ በላኝ። ሳት ሲወጣ ውሎ በበነጋው ያልቃል፣ በበነጋው ይገባል። ሙጀሌ ጭርስ አድርጎ እግሬ አነከሰ። እግሬ አነከሰ። አንደኛው ፊት ጥሎኝ ሄደ፣ አንደኛው ጓደኛ፣ አንደኛው ደግሞ እንዲህ ሁነን እንግዲህ እኔም እንግዲህ ጥጥቄ ልሄድ ነው አለኝ። በል ተድባበ ማርያም ውሰደኝ አልኩና ተድባበ ማርያም ወስዶ ጥሎኝ ሄደ። እዚያ መምህሩ ገብረ መድኅን ይባላሉ፣ የድጓው መምህር። የኔታ መርሻ ጓደኛ ናቸው ይባላል። የኔታ አምሳሉ አባት የቤተልሔም ምስክር የመርሻ ጓደኛ ናቸው ይባላሉ። በእውቀትም በሁሉም። ጉባኤው በዛው ጠፊ ነው። እዚያ ትምህርት ቀጠልኩኝ። ያችን ጾመ ድጓን ስንጯጯህ ልጅነት አለኝ፣ አገሬን ናፈቀኝ ብዬ አገሬ ተሻገርኩ። ወዲያውኑ ዲያቆኖች ጋር ተነስተን ስማዳ ተማሪ ቤት ገባን። መምህር ጌጡ ተሰማ አንጋፋው የኢትዮጵያ መምህር ከሳቸው ገባን። ተነባዝላ መጥተን ስንላቸው አይ ነባዝላ መክፈል ትለምዳችሁ አትማሩም እናንተ፣ እንማራለን አለ። አብይ ጾም ገባ። ትምህርት ልመና ሲደረደል እነሱ ላይማሩ ተማሪ ያጣቡ አትላቸው ልመና ሳይሰጡን ቀሩ። አለቃው ለተማሪው ሲያድሉ ምን ነው የንታ ብርሃኑ ለእኛ ሳብል ለእናንተ ስጡ አልተባልኩም፣ እናንተ ነገን ብትሄዱ አታጣቡ ተብላችኋል አሉ። ጓደኛ ዲያቆን ነው ብድግ አለና ቆበዳውን ይዞ ብድግ ሲልም ብድግ አንተ ለምን ደግሞ ከደው አሉኝ። ምን አደርጋለሁ እዚህ ጓደኛ ጥሎ ሲሄድ እሱ እኮ ሄዶ ቅዳሴ ነው የሚገባ፣ አንተ ምን ትሰራለህ? እኔ ታዲያ እዚህ በረሃ ሞታለሁ እንዲ አልኳቸው። ልመና ቤቱን ትለምናለህ፣ ልመና ትምህርት ቤቱ እየለመንክ ትማራለህ አሉኝ። ደግሞ የልመና ተማሪ ለምን ነው እንዲ አልኳቸው። የዓይነ ስውር ጥጋበኛ በል ቁጭ በል አልለቅህም አሉኝ። ያንን ተማሪ ቤት ለምንሮ ማታ ሰደዱኝ። ሂጄ በእንተ ስማ ማርያም ሲል ይስቁብኝ በተማሪዎቹ። አንዳንዶቹ ይስቃሉ፣ አንዳንዶቹ ይላሉ። እሳቸው በሉ እንግዲህ የአንዳንድ ቤት ጥሬ ምን ቢሆን ስጡት ብለው ነገሩልኝ። ያንን ተማሪ ቤት እየለመንኩኝ አመት ተማርኩኝ። በአመት ቅኔ ራሴን ቻልኩ፣ ማስቀጸል ጀመርኩኝ። ሳስቀጽል ያምን ለመኝ ላብላ ያምን ላብላ ለጀመር የረዳ ጀመር። አሁን ወዲያው ተቀኘሁ። ስቀኝ መምህሬ በተቀኙ በነጋ ዋስጥራ አሉኝ። ዋስጥራ ውሂብ ተዋሰኝ እጓሳለሁ፣ ጨምር። መክብብ ተዋሰኝ ትጓሳለሁ፣ ጨምር። ገብረ ሥላሴ ምነው አባታችን ላትሄድ ነው እንዳትሰዱት እንግዲህ ቅኔ ክፍሉ ነውና ሌላ በዚህ ቅኔ እንዲገፋ ነው እንዳይሄዳል።
የኔታ ጌጡ ናቸው አይደል እንደዚህ የሚሉት? የኔታ ጌጡ ናቸው።
አዎ ቅኔ ነው ክፍሉ ነውና እንዳይሄድ አሉ። እሺ አልኩኝ። አሁን ቅኔውን ተቀኛለሁኝ። ጓደኞች ጋይንቶች አሉ ተቀኝተዋል። እኔው ጋራ ወደ ሀገራችን ቤዛዊተ አብርነት የተባለ ዜማ ቤትን የምመልገው ድጓ መምህር ነው መሆኑ ነው የምለው እኔ ሁለዚህ አገሮች እዚያው ሀገሮች የድጓ ምሁራን ናቸውና ያን ለይቻይች አብረን ተማሪ ቤት ተነስተን አገራቸው ትንሣኤን እነሱ አገር ውለን የንታ አበራ የሚባሉ የድጓ መምህር አሉ። ጠንካራ ተብሎ እሳቸው ዘንድ ልንገባ ነው። እዚያ እነሱ ትንሣኤን እዚያች ዘመዶቻቸው ገቡን። የሚያስተምሩ ሰው እያሉ ዳዊት የሚያስተምሩ እሳቸው ጋር እዚያ ዳዊት እየከላለስኩኝ ስቀመጥ በሽታ በሽታ ጣለኝ። የህፃናት ተማሪ ናቸው፣ ጥለውኝ ጠፉ። ብቻዬን እዚያ ወደቅኩ። እኒያ ጓደኞቼ ገብተው እንዲያስታሙ የጨነቃቸው ጊዜ ቀን ተሌት ሩጠው አገሬ ሄደው ለእናት ለአባቴ እንዲህ ሆኖ በሽታ ታሞ ጠጥራ ሚካኤል ወድቋልና ልጃቸው ላቸው የእናትና አባቴ ሁለቱ ሩጠው በ2 ቀን ደረሱ። ቢደርሱ ጅብ እየዞረኝ ብቻዬን ወድቄ አገኙኝ። እናቴ አስተማሪ ሆና አባቴ ተመልሰው ወደው በቅሎ እና ሁለት ወንድሞቻቸውን ይዘው መጡ። በዚህ አንጠልጥለው ይዘውኝ ሀገሬ ስደርስ ለሰው እንዳይተርፍ የብቻው ቀሳም ይባላል። ቤት ሰርት ጎጆ ሰርተው የብቻ አስቀመጡን። በሶስተኛው ቀን እናቴ ታመመች። ያ በሽታ እኔ በጎ ሆኛለሁ፣ ገመምተኛ ሆኛለሁ። እናቴ ታመመች። በ13 ቀኗ እናቴ ሞተችብኝ።
በሽታው ተላላፊ ነበር።
በሽታ ተላላፊ በሽታ፣ ተስቦ በሽታ ሞተችብኝ። እናቴን ለቀብር እንኳን ይሄ ሊፈጀን ነው አገር ሊያጠፋ የመጣ እየተባለ እየተንጋጋ ተማሪው እንትኑ ሰው ሴት ወንዱ አይቅረብ እየተባልኩ ለመቅበር እንኳን ሳለቅስ ውዬ ተመልሼ አባቴ ጋር እዚያው ቤት ጎጆ ተመልሰን ገባን። አባቴ እዚያው ዕለት ደግሞ ታመው አደሩ። በጣም ፈርፍሮ ፈርፍሮ አባቴ ዳኑልኝ። ከዚያ ወዲያ መምህር ጌጡ ይህን የሰሙ ጊዜ መልእክት ላኩ። ፊትም አትሂድ እያልኩ ነው የሄደው። ስሰናበታቸው አንተ አትሂድ አይሆንም፣ አንተ ቅኔ ቤት ነው፣ ቅኔ ዜማ ምንህ ነው፣ ቅኔው ተቀምጦ ሁሉም ይመጣልሃል። የድጓ መምህር ይመጣል፣ ተጠነከርክ፣ የዚህ ያቋቋም መምህር ይመጣል፣ አትሄድም ብለው እምቢ ብያቸው ነው የሄድኩት። ወትሮስ ነግሬህ ነበር፣ ለምን ሄድክ? አሁንም ጨምረው የግድ ሆነብኝ። ወዲያው ገባሁኝ። አይጓድቤ አስታበረከት ይባሉ ነበሩ። ነገስት ጀመርን። ነገስት ጀመርን። ያንን ነገስት ስንማር አይጓድቤ ወደ ኋላ ተጓረገው አስታበረከት ጋራ ዘለቅ ነው። አሁን ውዳሴ ማርያም ነገስት ውዳሴ ማርያምንም እዚያው ተማርንኩኝ። በሽታ ገብቶ ተማሪውን 9 ተማሪ ሞተ። የቀረውም ብሎ እኛ ተረፍነ። እንግዲህ ያ ሙጀሌ የሚባለው እዚያም አለ። ዘወትር እየዋጠው ከኩና ሙጀሌው በጣም ብርታት አለው። እዚያ ረሃቡ ችግር ነው። እዚያ ደብረን ችግር ረሃብ አለበት። ተማሪው ብዙ ነው፣ ረሃብ አለ። አንድ ዓመት እንደው የማይረሳኝ ጥሬ ትል በላው ሰው በዳጎ በቆላ ጠፍታ ጥሬ እንጀራ ብቻ ቁርስ ነው የምትመጣው። ያቺ ተለምና ትንሽ በኮፈዳ ትመጣለች። ውለን ማታ ያችን አምስት ውለን ያችን እንደው በልተን እናድራለን። እንደው እየዋልን ዝም ብለን እየዋልን ለትምህርቱ ግን አንድ ቀን ስራ የፈታ እንደው ይቆረቆረናል። የአስታበረከት ስንማር ደብረ ዕንቁ ተራራው ላይ እንጉዳይ የሚባል አለ የሚበቅል አለ ይተላል። ወዲያው ነው የሚተላው። ሲርበን ያን ጫካው ውስጥ እንፈልግ ስንፈልግ ስናገኘው ትል ወርሎ ትናንሽ ትል ያንን ነው እያደረገብን ብንበላው ነበር። የችግሩ ብዛት አንድ ጊዜ የማልረሳው አብይ ጾምን ጨርሰን በሕማማት ዚያ ገብረ ሲነበብ ሰንብቶ ልናከፍል ይሄ መካኮ ጉልባን የሚሉት አለ። ሰው የሚሰጠው ሐሙስና ዓርብ ያንን ነው። በኮፈዳ መጥቶ
የጸሎተ ሐሙስ
የጸሎተ ሐሙስ ያንን የዓርብ ያን በልተን ልናከፍል ተረፈንና አደረ። አክፍለን የትንሣኤ ቢከፈት ሽታው ለውጧል። በጣም እህል መሆኑም አያስታውቅም ብለን በላ ነው። እንደው በውሃ መገለጽ ብለን ችግሩ በጣም ችግር ነው። ለምን ምኞታችን የቃለ እግዚአብሔር ብቻ ፍዝኖት ነው እንጂ ችግሩን አንፈራውም። ቃለ እግዚአብሔር ለማየት ወዲያውኑ እዚያው እያለነ የእንታ ቡርኬ ልጅ ዘይቤ የሚባል የእንታ ቡርኬን አገባብ ይዞ ስምሃዳ መጣ። የእሱን እዚያ መምህራችን ትሕትና አላቸው፣ በትሕትና አቀረቡት። የእሱን አገባብ እዚያ አስቀረን። ደግሞ የጌተ ገሞራውን አገባብ እዚያ አስቀረነ። አይዋድቤም አስቀረ። አሁን አይዋድቤ አሁን ባለፈው ሞተ። አቃ እንትና ላስታ ነበረ ጓደኛችን። አሁን ባለፈው አምና ሞተ ነው፣ በጥር ግድም ነው ሞተ። እሱ አገባቡን አብሮ አጥንቶ ሄደ። እኛ ዳዊት ጀመርነ። እዚህ ላይ ዳዊት እንደጀመርነ እዚህ የእንታ ጥበቡ ገም የዚህ ሰላሌ የእንታ ምስራቅ መምህር የእንታ ምስራቅ የፈጣሪው የእሳቸው መምህር እዚህ ነበሩ። የእሳቸው ተሳቸው የመጡ ዘራፊ 3 እርባ ቅምር ለየት ያለ ይዘው መጥተው ጽፈው ነበር። መቼም በተማሪ ቤት ለጠነከረ ሰው አንዱ ሙያ ላይ ሆኖ ሁሉም ይገኛል። ያንን ጽፈው ሳልቀጽለው ተለያየንና አይ እንግዲህ ተተማሪ ማሽሞጥ ያልዘቀው እሳቸው መማር አለብኝ ብዬ በእግሬ ተነስቼ ሰላሌ መጣሁኝ። መጣነ እናቴ የበቁ ናቸው መቼም ብቃት የበቁ ጥሩ ንጹህ ድንግል አባት እንደሳቸው የለም። በጠዋት ሄደን ሰላምታ ሰጠንና ተየት መታችሁ ነው ባላገር አሉ። ባላገር ነው ዘሪያቸው። አንተ ባላገር ነው የሚሉት፣ አንተ ቡሩክ ነው፣ ሌላ የሉም። ተጎንደር ረግ ተባህር ቆሞ ሌዛ መጣስ ጤዛ መላስ ተጎንደር እኛ ዘንድ ትምህርት ትመጣላችሁ? አይ ምናለ የምንፈልገውን ምን እናውቃለን የምንፈልገውን እንጂ እንዴ ይሄ እኮ የጋላ ሀገር ልመና አይገኝም። ተልምኖ እኮ አይበላም። ጎንደር ልመና ሁላችን እየበላን ነበር የተባልነው። ዛሬ ያኔ ዘረፋው በተራ ነው። ዘራፊ አምስት ስድስት ዘራፊ አለ። የተማሪው ውጤት ይህን ያህል አይባልም። መቼም ረዳላቸው እንድሪያስ የሚባል የምግብ ቤት ትልቅ ቤት ወደ አለ ታጥሮ ላይ ታጥሮ ላይ የእሳቸው ቤት ነው። እዚያ ምግብ ቤቱ የተቀጠሩ ሰዎች ገብተው ምግቡን አደራጅተው እንጀራውን ወጡን ይሄዳሉ። አያዋቸውም፣ አያውቋቸውም እሳቸው። ያ እንድሪያስ የሚባለው ረዳቸው ከዚያ መጥቶ እሳቸው ቤት ያስቀምጣል። ያችን ይበላሉ። 1 ሰዓት ነው የሚበሉት። ረዱ ሰሌን አርሶ ምንጣፉ ወንበሩ አዘርግቶ ይቆያቸውን። ጠዋት ጸሎታቸውን ነው የመጽሐፍ ትምህርቱ ሲያበቁ መጥተው እዚያ ቁጭ ይላሉ። ማስነቃት ጀምሮ አንተ ቡሩክ ምሎና ይናረከው ደግሞ ደግሞ እዚያ ጉባኤው ላይ ምን ህልም ታያላችሁ ይላሉ።
ተማሪውን ይጠይቃሉ። ተማሪውን ይጠይቃሉ።
እሳቸው ይጠይቃሉ። ምን ህልም ታያላችሁ ሲሉ አንዱ እንደው ጫማ እያረኩኝ የት መንገድ አስበሃል አሉት። ወዲያው ተነስቶ ሄደ ሳይታወቅ። እዚያ መጣሁ ያችን ሀሳቤን ቀጣጠልኩኝና አሁን መጽሐፈ ነገሥት ተምሬ ጓደኞቼ ሀሳበ በረከት ጽፏታል። እኔም ስለማልጽፍ አዲስ አበባ ግብፅ መምጣት ብዬ ብመጣ እዚህ አለቃ በዛብህ የሚባሉ እዚህ ልደታ ነበሩ። እሳቸው ወንጌል ሲጀምሩ ልጆች እኔ ማውቃቸው የእኛ ጓደኛ ቀን ወርቅ ይባል ነበረ። እሱ ሁለት ሆነው ሲጀምሩ ደረስኩ። ቀንቶኛል እንግዲህ ደግሞ ወደዚህ አብሬ ጀመርኩ እዚሁ። ያንን መጽሐፈ ነገሥት ገዝቼ ያንን ተማማርነ። አይ መምህሬ ፈቅጄ አስፈቅጄ አልመጣሁም ብዬ የዚያን ጊዜ እዚህ ላይ እንትና ጳውሎስ ትምህርት ቤት ሲከፈት ለመጽናናት መከፈት ቆይቷል። አቡነ መልከ ጼዴቅ የተባሉት አባ ሀብተ ማርያም ነበሩ ይባሉ። አባ ሀብተ ማርያም ወርቅነሽ እሳቸው ተውጭ ሀገር መጥተው በእሳቸው ኃላፊነት ሲገቡ እዚህ ያሉ ሊቃውንቶች ነበሩ። ሊቀ መዘምራን ተረፈ ወርቄ፣ ሊቀ አለቃ መለሰ ያዘን የሚባሉ የኛ ወንድም የሆነ እዚህ መጥቷል፣ እዚህ ተማር አሉ። እንዴት መጽሐፉን ብትል ቅኔ ብትል ሁሉ እዚህ እንግዲህ አብሮ ተከፍቷል ተባለ። እኔ ምና ዘመናዊ ትምህርት አላውቅ እኔ ምን ያደርግልኛል ስላቸው፣ አይ መጽሐፉን ብቻ ተማር፣ ስኮላ አስማር ትምህርት ደግሞ የዕውራን ትምህርት ቤት ያን ጊዜ የለም። እዚህ ሳልማርም አልኩና ከድቻቸው ተመልሼ አባት ዘንድ ዳዊቴን ከለስኩኝ። ያንን ትርጉም በትርጉም ዳዊቴን ከልሼ አሁን እንትን ድጓ ቤት ልሄድ ነው። መረቁኝ። እሳቸው የኔታ እንግዲህ አዲስ አበባ ቤተ ክህነት ያሰራ የሚመላለሱ ጉባኤ የምጠብቅ እኔ ነኝ። 5 ዓመት እንደው በጉባኤ በማስተማር አስተምሬላቸዋለሁ። 5 ዓመት ሌላም አያምረኝ ነበር። እንደው መቼም መምህሬ ጥሩ ሰው ናቸው። ምክራቸው ጥሩ ነው። ንጽህናቸው፣ ክብራቸው የተጠበቀ ነው። ቤተክርስቲያን አገልግሎት ይወዳሉ። ትጋት አለኝ። የቃለ እግዚአብሔር ፍቅር አለኝ። እንደው ገና ፊደል ስጀምር ጀምሬ ነው ለቤተክርስቲያን እንደው የምቆመው። ታዲያ አሁን መረቁና እንግዲህ አዲስ አበባ ይመላለሳሉ እሳቸው። አዲስ አበባ 40 ብር የወር ደመወዝ ያለበት ቦታ አግኝቼ እንዳንተ ያለ ሰው ስደድልኝ ብለውኛል። የማምነው አንተ ነውና እንግዲህ አንተ ሂድ እዚያ አሉኝ። የኔታ የሰውን የለኮት ሲሰጥ ብሎ እኔ ዕለቱ ሄጄ በጫማ እየሄድኩ በካባ ለብሼ ጉባኤ ሳላስተምር ልቀር ነው ያልኳቸው። አይ ጉባኤማ የሚመሳለት ታስተምራለህ እኮ አደራ ብለውኛል። አይ እኔስ ተቀየምኳቸው። ቀጥሎ ተቀየምኩ። ልሄድ ነው እንግዲህ ልሄድ ነው መርቀውኛል። ልሄድ ነው ትምህርት ቤት እሄዳለሁ አልኳቸው። ትምህርት ቤት ምንድን ነው የምትማሪው? ድጓ። ድጓ ትምህርት እዚያው ተቀምጠህ ጉባኤ አስግተህ አንድ ቦታ ቁጭ በልና ይወጣልሃል፣ እዚያው ትማራለህ። አይ ተነስቼ ብዙ ማርያም ትባላለች። ጎለዬ ዳር እንትና ፋርዳ የንታ ሲራክ ፈለገ ሃይማኖት ፈለገ ጉባኤ የተባሉ ሲራክ ኮረቴ ትልቅ ትልቅ ብሩህ ነበሩ። እሳቸው ጉባኤ ገቡ።
እዚያ ገባሁኝ። ተማሪዎችን እያለሁ እያስተማርኩ ቅኔ እያስተማርኩ ነው። ተማሪዎች ትሕትና አላቸው። ለተማሪዎች ልመና ሰጡልኝ። እኔንም በክብር ያዙኝ። የአያሌ ሞጾ ድጋሚ ቀናነስኩኝ። አሁን የኔታ አቡነ ሚካኤል ሞቱ፣ ልብሶ ተህሩና ጉባኤውን መተህ ጠብቅልኝ ብለው ላኩብኝ። ተማሪዎች ሁለት ተማሪዎች ተልከው መጡ። 2 ቀን ተጉዘው አይ ብድግ ስል ጓደኞችን ጅል ነህ እንደ አንተ እሳቸው እንዲህ እሳቸው አሟልተው አንተ ትምህርት አይ የእሳቸው ነገርማ የኔ ይቀር ይሻላል ብዬ ተነስቼ መርታልኩኝ። ባልኳት ቀን በአርባት ቀን ጥቅምት 21 ቀን እንድትገባ ነበር ያሉኝ። ያዛችሁ አስገባሁ። ደስ አላቸው። ከዚያ ተነስተው አቡነ ሚካኤል ግሸን ደርሰው በዚያው አዲስ አበባ ሄዱ። 2 ዓመት ተቀምጠው መጡ። ከዚህ ወዲያ አንድ ባይታዊ ተማሪ ቤት እንዳለን አንድ ባይታዊ መጣ። ሌሊት መጣ፣ አላውቀውም። መጣ፣ አብይ ጾም ነው። መጣ ጉባኤው ላይ እንግዲህ ልመና ስጡኝ፣ ልማራለሁ፣ ልማር ነው፣ ልማር ነው። እንዴት ሽማግሌ ነው እርሶ ምንድን ነው? አይ እኔ ሽማግሌ ትምህርት አይከለክልም፣ ሽማግሌ ምን አይልም ትምህርት ወትሮም አውቀዋለሁ ጉባኤ ትምህርቱን። እኔ ትልቅ ቦታ ገጠር ውስጥ እየለመድኩ እማራለሁኝ። አየህ ሽማግሌ ተማሪዎች ነበሩ። ሰበሰቡና እንዴት እናድርጋቸው፣ እንዴት እናድርጋቸው ስላቸው ጊዜ ለዚህ ደግሞ አንድ ሰው አንድ ቀን አንድ አንድ ቀን እያን እንይዛችኋለን፣ አይችልም አይከልክሏቸዋል አሉኝ። አሁን አንድ ተማሪ መጣና የኔታ አለኝ ይህ ባሕታዊ አይናብ ገና ስንማር ይህን ተመኮንን ቁጭ ጉባኤ መጣ። መጥቶ አንተ ተማሪ ክፍልህ ንግድ ነው፣ በሰሌን ብትነግድ ትከብራለህ አለው። ተማሪዎቹ አሁን ጤፍ መንግስት ጭኖላችኋል፣ ጤፍ ቀለብ መጥቶላችኋል ብሎ ጠፋ። ያ ተማሪ አሞራ ገደል ሄዶ ሰሌን ቆርጦ መጥቶ ሰሌን ሰርቶ አንድ ሰሌን ሰርቶ ሁለተኛ ሳይዘል ሙቶ በዚያ ሰሌን ተቀበረ። ጉባኤው ደግሞ በሽታ ገብቶ ክስቤ በሽታ ተቸገረ። ይህ ሰውዬ ቀላል ሰው አይደለም አለ። የዚህ ጊዜ ቤት ምንም ምንም አላውቀው ተማሪ ብሎ ነበር። የጉባኤ ቤት አለች ዘርፍባት እዚያች ምንጣፍ ሰጥቼ እዚያች አሳድገው አልኩኝና ማታ ና ብዬ አምጡ ብዬ እኔ ዘንዳ ያን ምን በበርበሬ ነክረን ስንበላ አልበላው አለ ነው። ተማሪዎቹ ስነግረው ምንድን ነው ብሎ ስላቸው አበሽ አረሶ ይብሉና ያን ብቻ ነው የሚበላው ብሎኛል። አልበላ አክታ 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 አለና ሄደ። ሌት ሳዳምጥ የኔ መኝታ በቤቱ አልጠና ተነስቶ የሚደግመው መልክ ከዮሐንስ መጥምቁ ጀምሮ የሚቀርብ የለም። ይደግማል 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 ይደግማል። ዳዊትን በቅሎ ይላል። አሁን በሶስተኛው ቀን ተማሪውን ሌሊት ቀሰቀሱና ድብልቅልቅ ቀሰው ድብልቅልቅ ያለ ጊዜ ብሄድ በአንድ እግሩ ቆሞ ይጸልያል። እጄ ጫማው ላይ ወደቅኩኝ። አይ ችኮላ፣ አይ ችኮላ፣ አይ እነግረውታለሁ፣ ዝም ብዬዎታለሁ። አይ አይ ቸኳል ቸኳል፣ አይ እኔ እኮ አላውቅም ጌታዬ። እኔ አይ እንግዲህ ተኔ የበለጠ ሰው አሁን ይመጣልዎታል። አሁን ትልቅ ሰው ይመጣል፣ በእንግድነት ይቀበሉት ይመጣል። እኔ አሁን በመጋቢት ሀገሬ ልገባ ነው፣ ቁንጮና ጋሜ ልጅ ላገባ ነው፣ አግብቼ ገና ልጆች ወልዳለሁ፣ ገና ብዙ ገና ብዙ አለኝ፣ ገና ብዙ። ይህ ሰውዬ ምንድን ነው ሸምግሏል። እንግዲህ ምን ቅጥ እውነት ወፈፍ ያለው ነው ያልኩኝ ያላውቅበት አልኩኝ። እንግዲህ ወዳም ወደዱም ጠሉም መቼም እንግዲህ ልሰነበት ነበረ። ቸኮሉ ምልክት እየተረለኛል። ተመልሼ ሄድኩኝ። ጠዋት ሲነጋ ብሄድ በሰጠሁት አጎዛ ጥሬ እንትን ብሎ ጥፍ አድርጓት ዘይቱን ላይ ጥሏት ሄዷል። ያንን ልጅ ናልኩና ተማሪያችን ጥሬ በሳህን እንትላልና ስንቆጥራት ጥሬዋ ሰባት አይነት ናት። በቀሎ አለ፣ ገብስ አለ፣ ጓያ አለ፣ አተር፣ ሽምብራ እንዲያው ሰባት መቼም ቆጠርና ይቺ ነገር ነገር አላት ብዬ በክራር ቆርቁሬ አስቀመጥኩኝ። በሳምንቱ የኔታ ደብረ ታቦር አየር አልፋለሁ በቅሎና ተማሪ ስደድልኝ ብሎ ላኩ። ትልቅ ሰው ያለኝ እሳቸው ብሎ መጡ። አሁን አላሰብኩትም። እንግዲህ እኔታ ወደ ተመጡ ስቦ ደግሞ እኔ ልውጣ እንጂ ስላቸው አይ ለፍተሃል ብዙ እንግዲህ ሂድ እንደው ምንም አልገለግልህም ገሌ ገሌ ተማሪዎች አብራችሁ ብለው በመጋቢት ሀገር የገባው ሳላስበው ይሄ ባይታዊ እያለ ያችን እህል ለየኔታ እንዲህ እንዲህ ብዬ ስነግራቸው ይህን የሚያበቅል ቦታ ትቀመጣለህ ማለት ይሆናል አሉኝ። አንድ ባይታዊ ነበረ አረጋዊ የሚባል ቅኔ ዘራፊ አድርገው ነበረ። እሱ ሲነግረው ሰባት ልጅ ትወልዳለህ ነው ያለው። ሰባት ዘር ሰባት ፍሬ ያለው ነው ያለው አለች ተረጉመው። ቆንጮና ጋሜ አገባለሁ ያሉት ሕፃን ልጅ በ10 ዓመቷ ሚስት አገኘሁ። ቁንጮና ጋሜ ወንሳ ትዝ አለኝ ደግሞ እውነት በዚያው ከዚህ በኋላ ደሞዝ የለም። ጉባኤ ዘርግቼ ማስተማር ጀመርኩ። ተማሪ ይመጣል ጀመር፣ ያቋቋም ተማሪ ይመጣል፣ ያቋቋሙን እቀጥላለሁ። የድጓ ሲመጣ ድጓውን፣ ዜማውን፣ ዝማሬ መዋሥዕት ሲመጣ ዝማሬ መዋሥዕቱን፣ ሌላ ቀርቶ የቅኔ እንኳን አመል ስንቶች አይነቶች ከዚያ ታጭቶ ይመጣ ተማሪ መጽሐፍ ሊማር ሲመጣ ነገሥት ሊማር አንድ ቀጠለ የሚባል ወዲያው መምህር ሆኖ ሄደ። እነሱ የሚያመጣ ያሉ ያልኩኝ እዚያ ይኸው እንዳገለገልኩኝ የለውጥ መጣ። በለውጡ ላይ ጭነት መጣ። ገበሬ ተማሪውን እያፈሰብኝ፣ ተማሪ እያሰደደ እያሰረብኝ፣ እያስቸገረኝ ስሰቃያይ ወይ ደግሞ አቡነ ተክለ ሃይማኖት፣ ብፁዕ አቡነ ተክለ ሃይማኖት በኩ ናቸው። የአዳር ትምህርት ቤት በወረዳው ላይ ሲከፈት ሊቀ ካህናቱ አጸደ ወይን መልአከ ብርሃነ ስብሐት አጸደ ወይን ይባላሉ። እሳቸው ወስደው ለዚህ ኃላፊ አደረጉኝ። 50 ብር ደሞዝ ጉድ ተባለ፣ ጉድ ተባለ። 50 ብር ደሞዝ ዘካርያስ አገኘ። ያው መማረውትማ ተመርኩ ተባለ። ሲደነቅ ተማሪውም እዚያ እየተማማረ ሲል ያው ተነስቼ መምህር የዚህ ሞቱ። እሳቸው ልቅሶ ደርሼ ልሄድ ቸኩዬ በሰኔ ነው መቼ እመጣለሁ። ተማሪዎቹ ቆዩ እስከዚህ ድረስ ተቀብሎ እየመጣሁ እዚህ መድረስ ፈቃደ እግዚአብሔር ሆኖ ወደ ቤተ ክህነት አቡነ መርቆሬዎስ ነበሩ ፓትርያርኩ። እሳቸው አመልክታዊ ሰዎቹ እሳቸው አይፈቅዱልኝም፣ ያውቁታል፣ አይሰዱኝም ስል ነገራቸው እንዳልኩ ምን ሆነው ነው አሉኝ። የአባት ሞቱን አይወዱ ረዳቱን አይሰዱ እንደው አይ እኔንም ለሰው ሊያስጠሉኝ ነው። ለሰው በሰጥ አሁን ሰው ይለኛል። እኔ እዚህ እንትን ብሎ ዘረኛ ይለኛል። እኔ ዝም ብሎ ሀገር ወቱ ይሄዷል። ኧረ አባታችን ይዘኑልኝ ለይህን ያህል ዘመን በተማሪ ቤት እናውቀዋት እንተዋወቃለን፣ ያውቁኛል። ሁላችን ደብሮ ለብሰን ከዚያ ጀምሬ ደብሮ እንደለበስኩ ይቅር እንደው አልኳቸው ጊዜ ደብሮቹ ተፈቀዱልዎት እስቲ ደብር ሰበካ ጉባኤው ግዳፍ ተላከልኝ። የግድ መጥቼ ለሰበካ ጉባኤ ስናገር እግዚአብሔር ይመስገን ሰበካ ጉባኤው ደግሞ በተማሪ ቤት ቅኔ ያስነገራቸው ለመኝታ ጉባኤው አለቃ ሆነው ሊቀ ብርሃናት አባተ ተበጀ እሳቸው ነበሩ። ግዳፍ ተባለ። ወረቀት መሻመጡ ወረቀት ግዳፍ አምጣ የሚለው ሳይልኩልና አሉ። አይጓ ዘካርያስ ውሸታቸው ነው ብሎ ከሆነ መልሷቸው ስጧቸው አሉ። አይጓ ተስፋ ብፁዕ ፓትርያርኩ ልቀዋል አዞኛል ስላሉ እኛ ተላኩት ሰጡን እንቀበላቸዋለን ብለው ጻፉልኝ። ይኸው በ81 ነበር የመጣሁት። በ82 መስከረም 1 ብሎ ደሞዝ ተሰጠኝ። 291 ብር አገኘሁ። በዚያ ርጎ መጥቼ ማስተማር ጀመርኩ። እዚያ ጀምሬ እስካሁን ድረስ እያስተማርኩ እገኛለሁ። በተማሪ ቤት ብዙ ሊቃውንት ብዙ መምህራኖች አውጥቻለሁ። እግዚአብሔር ይመስገን።
መልካም ነው። ይንታ እንግዲህ በመምህርነት በርካታ ዓመታትን አስተምረዋል። በርካታ መምህራንንም ደግሞ አውጥተው በመምህርነት መርቀው ሸኝተዋል። እና እንደው ትዝ ትዝ የሚሎት መምህራኖች ካስተማሯቸው ውስጥ እስቲ የማይረሷቸውን ያካፍሉን። እነማን እነማን ናቸው ያስተማሯቸው ተማሪዎች?
ብፁዕ አቡነ እንድርያስ በማስነገር ነው ያስነገርኳቸው። ብፁዕ አቡነ ዮሐንስ አስጀምሬ አስቀኝቼ ተኔው ነው ጉባኤ እኔው ጉባኤ ላይ ነው ያስተማርኳቸው። መሪጌታ አባ ሀረገወይን ቸሩ እኔው አስጀምሬ መምህር አድርጌ ሰድጃለሁ። መሪጌታ የማነ ብርሃን የሚባል ተሳይንት አንድ እንደዚህ ተሌላ ነው ተቀኝቶ የመጣ እንኳን ከኔ መምህር አድርጌ ሰድጃለሁኝ። መምህር ቀጸላ ወርቅ የሚባሉ የታይንት ዋካ ሚካኤል እንደዚሁ መጥተው መጽሐፍ አስተምሬ ቅኔ እንዲያስተምሩት ሰድጃቻለሁኝ። መላከ ሰላም ቀለም ወርቅ ያረጋል እዚያው ንባዝላ ተመርቆ ቅኔ ያስተምር ነበር ነው ማኅተም ተቀብሏል። ሊቀ ጠበብት አስተራዬ ከኔ በማኅተም አድርጌ ያስተምራሉ። መክብብ ገብረሃና፣ መጋቢ ሐዲስ ሀረገወይን ኪዳኔ እነዚህ በአንድ ነገሥተ ማስተምሬ በመጽሐፍ መምህርነት ቅኔ መምህር ሰድጄ አስተምሬያቸዋለሁኝ። አሁን መጋቢ ሐዲስ ሀረገወይን ኪዳኔ እዚህ ጅማ አለ ብሎ ስደውሎልኛል። ከቶም ደህና ነው ወይ ብሎ ዓመት ነው 2 ዓመት ሆነ ደውሎ መጽሐፍዎትን አግኝቼዋለሁ ደርሻለሁ፣ ምነው ስሜን እንዴት ረሱት የኔን እያለ ከቶም እኔ ድንገተኛ ነው ብዙዎቹም አልተጻፉ እንዲህ አጋጣሚ ነው እንጂ አልኩት። እነዚህን አስተምሬያለሁ እግዚአብሔር ይመስገን። አሁን ደግሞ እዚህ የመጽሐፍ የቅኔ መምህር መምህር ዮሐንስ እሸቱን አስመርቄያለሁ፣ ያስተምራል። መጽሐፍም አወሻክርም ሁሉንም ይዞታል። አሁን ደግሞ ልጆች ደግሞ ዘራፊዎች ልጆች አሁን የሚያስቀጽሉ ኃይለ ኢየሱስ፣ አቤሜሌክ የሚባሉ ልጆች አሁን አድርሻለሁ ደግሞ።
መልካም። እስኪ የንታ አቡነ እንድርያስን እንግዲህ የአሁኑ ብፁዕ አቡነ እንድርያስንም አስተምረዋል ማለት ማስነግረዋል ቅኔ ቤት እያሉና የት
የኔታ ጉባኤ ሁኜ የኔታው አዲስ አበባ ሁነው እኔ ነበርኩ ማስተምራቸው።
የኔታ ጌጡ ጉባኤ ሁነው ማለት ነው።
መምህር ጌጡ ጉባኤ ነው። እኔ ጉባኤ አልገቡም እሳቸው።
መልካም። እዛ ሁነው ሳለ ያስነግሯቸው ነበር እሷቸው።
እንደ ደህና አድርጌ ኧረ እነዚህ ሐዋዝ ሊቀ ብርሃናት ሐዋዝ እንትና እንተ ጉባኤ ሳስተምራቸው ነበሩ። እንደውም እሱ አይደሉ ያስለዩኝ፣ እንደው እሱ ወዝ እንዳልነበር ምነግር ይሉ ነበረ። እዚህ አለቃ ሆነው ሲሉ ውለታዎት መቅል ነው ይሉ ነበረ።
መልካም። ከዛ በኋላ እዚህ ከመጡ በኋላ ተመልሰው ሂደው ነበረ አይደለ? ወደ ጉባኤ ወደ ጉባኤ ተመልሰው ሂደው ነበረ እርስዎ እዛ የኔታ ጌጡ ጉባኤ?
ማን? እንግዲህ ከየኔታ ጉባኤ እንዳለው እዚህ መጥቼ ወደ ተመልሼ የኔታ ጉባኤ ገባሁ።
እዛ ስንት ዓመታትን ቆዩ?
እንግዲህ ከ51 እስከ 81 ነው ያስተማርኩኝ እዚያ።
ለ30 ዓመታት ማለት ነው።
አዎ፣ ያለ ደሞዝ እግዚአብሔር ይመስገን በሮች አሉኝ እያሰረስኩት ተማሪ ያርማል፣ ያጭዳል። ጥሩ ኖሮ ነበርኩ። በጎች አረባለሁ። ጥንክርና አለኝ ለጎጆዬ ደህና ልጆችንም አሳድጌ እግዚአብሔር ይመስገን። አሁን እዚያ ያሉት ልጆች የልጅ አይተዋል። ሴቶቹ እዚያው ትዳር ይዘው የቀሩት እዚህም የመጡት እግዚአብሔር ይመስገን ይኸው ራስ ራሳቸውን ችለውልኛል።
መልካም።
እናቴ ቤተ ክርስቲያን አትጠላም፣ ሰው አትንቅም፣ ደጋፊ ናት። ወዳጇን አትጠላም።
መልካም። እሺ እንታ በመማር ማስተማሩ ላይ በርካታ መምህራኖችን አውጥተዋል፣ ምስክርም ሰጥተው ሸኝተዋል። እና እንደው ቤተ ጉባኤ ላይ በጣም ብዙ ፈታኝ የሆኑ ነገሮች አሉ። የቤተ ጉባኤው ሕይወት ለሊቃውንትም ለተማሪውም ለደቀ መዛሙርቱም የሚመች አይደለም እና ለእርስዎ ፈታኝ የሆነቦት ነገር ምን ነበር?
አይ እኔ ተማሪ ጋራም ስምም ነኝ። ፈታኝ ነገር በተማሪ ጋር የለብኝም። ተማሪም እኔ ታባቶቼ ያየሁትን አከብራለሁ። ተማሪም ጋር ፈታኝ ነገር ገብቶብኝ ያውቅም። ያው ሰሞነኛ ብቻ ነው የሚያስቸግረ። ሰሞነኞቹ በተማሪ የተነሳ እንትን ይላሉ። እዚያ አሁን አስተምርበት የነበረው ቦታ ሰሞነኞቹ ጠላ ሲሄዱ ተማሪዎቹ እኔ ደጀ ሰላም አልወድም፣ መምሬ እንትን አላውቅም። ተማሪዎቹ ሂደው ሲቀመጡ ተማሪዎቹ ሳይደርሱ እነሱ እየደጋገሙ ሲጠጡ ተማሪዎቹ ብድግ ይሉን ጠላውን ራሳቸው እየቀዱ ወግደስ አስፈላልተው በመሳሪያው ሲጠጡ ያንን ለህዝቡ ተናግረዋል። ህዝቡ ካህኖቹ እንዳድርጎ ተማሪ ሊፈጅን ብለው አሁን ምን ያደርጋሉ? ቆላው ደጋው ተሰብስቦ እሑድ ቀን ቅረብ ተባልኩ። ቀረብኩኝ። ተማሪ ነው የምትወደው እኛን ነው የምትወደው? ማን የምትመስል የምትሄደው አሉኝ። አይ በኑሮ እናንተ ናችሁ ተማሪ ሀጅ ነው እንግዲህ ስሙን ወርተን ተማሪዎቹ ጋር ተማከርን። ሰውም እንዲበሉ እንትን እንዳይሉ እኛም ራሳችን እንወጣለን ብለው ተማክረናል ተማሪዎቹ ጋር። አሁን ምን አደረጉ? ተማሪዎቹ እንዲህ አድርገዋል። ታዲያሳ አቅርብ ተማሪውን ሁሉም አሁን ተላከ መልእክት መጣ። ተማሪው እንዳለ መጣና ተባለ ሀገሩ ተማሪው በዛ። በል ዋስጥሩ ተማሪ እንግዲህ የምትኖሩት ምን ማለት ታላችሁ ዋስጥሩ ተባለ ተማሪው። አንጥሩ የሚለውን ሰውዬ ተነስቶ የእንታ ገሌ ይጓሱኝ መምህርን አልተጥራም እንዴ? እሳቸውማ የእናንተ ግዳፊ ሆነው እሳቸውን አንፈልግም እናንተ ተዋሰ እንደ ይቀልዱ ምናምን። አንድ ትግሬ የነበረ ብርሃኑ ይባል ባላገር ለራስህ ብትል እንትን በል እምቢ ታልክ እኛ በየሀገራችን እንሄዳለን፣ ግን ቤት የለህም ወቀው እናነድሃለን እንድታውቀው ሄዶ አንዱ ባላገር እንዳልኩ ይዞ እንዲቀልጥም ባላገር ሳሁን ምን ታደርጋለህ? አስፈራረው። በዚህ የተነሳ ያስፈጀን ነው ተማሪ ተብሎ ተመከረብኝ ተመከረብኝ። ዝም አለ። ያቃተው ተማሪው እምቢ ብሎ አሸነፈ ተማሪው። በዚያ ስንኖር አሁን ደርግ የመጣ ጊዜ ያን ሁላ ቂም አጠራቅሞ ህዝቡ ተመካክሮ ተማሪ ያባርልን እንግዶች ተማከሩ። እንደዚሁ ጠርቶ አቀረቡኝ። ይህ ሲሉኝ ጊዜ ተማሪ አባር እንግዲህ እኛ መሬት ተከፈለ ምን ለራሶቻችን ለልጆቻችን ብለን ለተማሪ ልንቀልብ ነው እንዴ? መሬት ተከፍሏል፣ ዘመዶቹ እየሄደ ዘመዶቹ ጋር ይቀመጣሉ። ባይሆን ይችን ክረምቷን ውሃ ቢፈስላቸው ግማሹ ወሎ ነው፣ ግማሹ እንትና ይህን ሁሉ ወንዙ እንዴት ብሎ ይሸገራል? አይ ነግረናችሁ የለም እንደሱ ምክንያት መቻጣል አጨብጭብ እንግዲህ ተማሪ ያለመነ ውሻ ይውለድ ብሎ ተጨብጭቦ ጥሎኝ ሄደ ሰው። እጀ ተማሪዎቹን አገሩ እንዲሆን እንዴት ነው ስላቸው ትምህርቱን ብቻ ያስተምሩን፣ ቤታችን መጥቶ የሚነካን ታለ ይምጣ፣ የሰራሁት ቤት ላይ አያዝባትም፣ እሱን ደጃፍ አንለምድ አንሄድበትም አለ። ተማሪው ያን ሰበካ ትቶ ሌላ እየለመነ እኔ ሳስተምር ሳስተምር በኋላ አንዳንድ እያለ ሰው እኔም ትቻለሁ እኔም ትቻለሁ ገባ። ይሄ ተፈተንኩ። ወዲያው አገራችን እዚያ ወረዳው ግዛው ታየ የሚባል በጣም በጣም ነው ነፍሰ ገዳይ ስሙ የተጠራ ሰው በላ የተባለ ነበረ። ለሱ ሄደው ነገር ሰሩ። እንዲህ እንዲህ ያለ የሀባ ተማሪ ያስቀምጣል፣ እንዲህ ያደርጋል። ቀን ቀን ደብረ ሰው ይበላል፣ ማታ እሱ ቤት እሱ አማት ቤት እየገባ ይበላል። ሁሉ ነገር ሰሩብኝ። ይህን ስሰማ 7 ቀን ሱባኤ ስብሐተ ፍቁር ቤተክርስቲያን ጸልዬ ተሻገርኩ። ራሴ ሳልጠራ ብዬ ሄድኩና ወረቀት ጽፌ እያስተማርኩኝ ነበረ። ለማስተማር አገሩ ደርግ የቆሎ ተማሪ ከልክሏል፣ አታስተምር እያለ አስቸግረኝ ብዬ ጽፌ ያቀረብኩኝ። አነበበና ብዙ ደርሶናል አለኝ። ብዙ ነገር ደርሶናል፣ ጠንቋይ ተማሪ አለ ራሱም ይጠነቆላል ብለውኛል። ይህንን ያስታግሱ። ተማሪ የይለፍ ወረቀት ያልያዘ ተማሪ አያስገቡ። የይለፍ የያዘ መድረሻ መሸኛ የያዘ እየያዙ ያስተምሩ። ደርግ አልከለከለም፣ ማስተማር አልከለከለም፣ እውቀትን አልከለከለም ብሎ ላከኝ። ሂጄ ለአቡነ ብፁዕ አቡነ እንድርያስ የቀዳማዊው ጎንደር ነበሩ። ለእሳቸው እንዲህ የሆነብኝ ይኸው ተማሪ እየታፈሰ እየተያዘብኝ ብዬ ነገርኳቸው። ጽፈው ተማሪ ትምህርት ቤት የሚገባ ተማሪ እንዳይነካ አሉ። ሙሉ ጌታ የሚባል ሰራተኛ ብፁዕ አባታችን መንግስት ጋር መጣላት አይሆንብንም ወይ አሉ። እንዲህ ተማሪ ጦር ምኑ ነው? ተማሪ ጦርነት ተማሪ ቤት ውሻ ሀገር የሚዋጋው ምን አነሰው? ከዚህ በላይ አርበኝነት አለ እንዴ? ተማሪ በጸሎቱ ይጠብቃል እንጂ ጠመንጃ ይዞ ነው እንዴ ብለው በአትም ወሰዱኝ። ያንን ይዤ ሄጄ ሰጠሁኝ። ከዚህ በኋላ እግዚአብሔር ይመስገን ወዲያው እሱም ተቀይሮ ሄደ። ነገሩም እየተለመደ ሳስተምር ቆየሁኝ። እንደዚያ እያልኩኝ ይሄ ፈተና ይሄን ደርሶብኛል። አንድ ደግሞ እሁድ ቀን ሊቀመንበር ነው ፈጠነ ይባላል። እሁድ ቀን ጽዮን ቅዳሜ ሆና በተባል ውለን እሁድ ቤተክርስቲያን ሲመስመለስ ሰብስቦ ሳር ያሳጭዳል። የከብት ሳር ድርቆሽ እሱ የለም። እዚያ ተሰብስቦ ሲያጭድ ድርስ አልኩኝ። አይ ምን ነው እናንተ በሰንበት አልኩኝ። አይ እኛ ፈጠነ አድርሶን ነው የፈጠነ ነው የኛ አይደለም አሉኝ።
በሉ ቃሌን አሳድርባችኋለሁኝ፣ አንድ ሰው እንዳያጭድ ደስ አላችሁ አሳርፈን ብሎ ምን ቸገረን እንግዲህ ተነስቼ ታተወት ብዬ እልፍ ስል እኔ ወደ እልፍ ስል መልሰው ያጭዱ ጀመር እንደፈቀዳቸው። ወዲያው ሲመጣ ጊዜ አንተ ምን ነው ውስጥ ሳታጭ ኧረ እንዲህ አድርጎ ዘካርያስ እንዲህ አድርጎን ነው ምን ነው ነበሩ የአጉር ደንባላስ ደግሞ እዚህ ምን አገባው። በሶስተኛው ቀን እኛ ደብር ሰው ሞተና መጣ። እህ የእናንተ ፍታት ስለው ሊያድን ነው እንደዚህ የሚደረገው ፍታት እያላችሁ ሰው ስራ የምታስፈቱት አለ። ተው ፈጠነ፣ አንተም ዲያቆን ነበርክ፣ አባትህ ቄስ ናቸው ያሳደጉህ፣ ቤተ ክርስቲያን አትቃወም። አንተ በቀደም የሰራኸው መናንሶ ደግሞ አሁን እንዲህ ትላለህ። አንተን ቆይ ወረዳው ስዬ አሳስሬ ሳልቀር አለ። አይ የእግዚአብሔር ፈንታ ነው እንግዲህ ቃሉ እንደዚህ ነው አልኩት። እሱም መጮሁም አልቀረ አልተሰማለትም። እንደዚህ እንደዚህ እያለ ፈተና ይሄ ደርሶብኛል። መቼም ተማሪ ቤትማ እዚያ ተማሪዎች ደግሞ በ77 ችግር ነበረ። ችግር ነበር። በረሃብ በ77 ችግር ነበር። በዚያ በችግር ምክንያት አንድ ታቦት ቤተክርስቲያን ታቦት ቅዱስ ጊዮርጊስ የሚባል ታቦት እዚያኛ ሰበካ አዲስ ተተክሏል። እዚያ ተማሪዎቹ ይቀድሳሉ። አሁን በችግሩ ምክንያት እኛ ተማሪዎች ልመና ልምነው አጥተው ሲመለሱ ይሄዱና ቤተልሔም ከዚያ የግብር እንትን ቆንጥረው ቤተክርስቲያን ይዘው ሲገቡ በመብራት ሲያገቡ ይዘው ሲገቡ ያያቸዋል። በጨለማ ሂደው አፈሷቸው። እሪ ተባለ። እኔ አልሰማሁም። ቆላ ነው እሪ ተብሏል። ቆላ ነገው ይሰበሰባል። ማን ነው? የዘካርያስ ተማሪ። እሱማ ሀገራችን ሳያጠፋት መች ይቀራል? በለው ተማሪ እሱን ያልመታ የማርያም ጥላት የመጣው ሁሉ በጥፊ ሲታቸው ጠዋት ጠዋት ጸሎት ቤት ስጸልይ ወታደሩ የመጡና ይፈለጋሉ። ምን ነው ታቦት ተሰርቆ የት ጊዮርጊስ ታዲያሳ ሌቦቹ ተይዘዋል። ድንቅ እንኳን ተያዙ። መልካም የሰው ተማሪ ናቸው፣ የእኔ ተማሪ አይሆኑም። ይምጡ አሁን እንሂድ። ተነስቼ አምጡ ተብለዋል። ተነስቼ ወደ ተማሪ ቤት ስሄድ ተሽቀዳሙ ደርሶ ተማሪ ቤቱን ሳለቀቁበታል። ባህር ዛፉ ጡጡጡጡ ያል ምንድን ነው ብሎ ብደርስ ቤተ ተማሪ ቤት ተቃጥሎ አጎዛው ሁሉ እንዳለ እንደ ተማሪ ቤት ኧረ ቦምብ እንዳለ ይፈነድና ይፈጃችሁ ልብ በሉ ልብ በሉ የስራ አጣ ተማሪ ሀገራችን ሲያጠፋት ሄድኩኝ። ታያስኩና ይዘውኝ ከተማ ወጡ። እዚያ ታስሬ ዋልኩኝ። እሁድ ነው መዝሙር ሂጄ ቆሜ ልምጣ። ያ ሰው ቤተ ክርስቲያን እየሰረቁ እንትን ይላሉ። ሰው እየላኳ እንደሚያደርጉት እኔ ቤተ ክርስቲያን እንደሚሉ አሉኝ። ኧረ ሰረ እባክህ ወንድሜ እንደዚህ ማለል በል እሰረውና የታስረ እንደራ ታስሬ አደርኩ። በበነጋው ሲነዱ ወደ ወረዳው እኔ በዋስ ተፈታሁ። እነሱ ሲሄዱ ተማሪዎቹን አጥብቃችሁ መርምሩልን እሱ ልኳቸው ነው ብለዋቸዋል። ቢመረምሯቸው ተማሪዎቹ እሳቸውስ እንደውም እዚያ ቤተክርስቲያን አትሂዱ ብለው ከልክለው ነበረ። እኛ በቅጥፋታችን ያደረግነው እንጂ አልደረሱብንም አሉ። ጋይንት ላኳቸው። ጋይንት ወረጃው ደረሷቸው። እዚያም ቢጠየቁ ይኸው ቃል ሆነ። በዚያ የተነሳ ጉባኤው አንድ ሰሞን ተፈልቶብኝ በጣም ተቸግሬ ነበር። በዚያ እንደገና ሲላማ እንደዚሁ ይለቅ ይሰርቃል ተማሪ እያለ ብዙ ነገረኞች ሰዎች ነበሩ። እንደዚህ ያለ ፈተና ነበረብኝ በእውነቱ ይህን ደርሶብኛል።
መልካም። እስኪ ይችን ቅኔ እንደው ይፍቱልን ለቤተሰቦቻችንም እንደው ለሚመለከቱም ሊቃውንት። ደወየ ቶማስ የምትል ቅኔ ተቀኝተዋል። ደወየ ቶማስ ወሰይፈ ነበልባል ኩሎሙ አኮኑ ጽኑ ምትረተ ስጋ ፍቅሮሙ የምትል ቅኔ ተቀኝተዋልና እስቲ ይችን ያብራሩልን የኔታ።
ሁላቸው ቶማስና ሰይፍ ደና የናቸው አይደለ? ፍቅራቸው መቆረጥ ፍቅራቸው ጽኑ ነውና ቶማስ እንግዲህ ቶማስና ሰይፍ የተቃረቡ ማለት ሰይፍም አንገቱን ቆረጠው ቶማስን፣ ቶማስን በሰይፍ ተቆረጠ። ይህን እንግዲህ የተቃረቡ ማለት ደናየ መካከላቸው ላይ ፊደል የለም፣ በሁለቱ መካከል ላይ ቅርባ ናቸው። በለዚያ እንደነዚያ ተቃረቡ ማለት ቆረጠው ለማለት የተራቀቀ ነው።
መልካም። ከዚሁ ጋር እንደው ተያይዞ ደግሞ ተደምሰሰት ነድ ፊደለ ገሞራ አሃቲ ንዑሳን ደቂቅ እስመ ይትሜሃሩ ባቲ የምትልም ቅኔ ሰምቻለሁኝ።
እስኪ
ተደምሰሰት ነድ ፊደለ ገሞራ አሃቲ ንዑሳን።
ተደምሰሰት ነድ ነው።
አዎ፣ ተደምሰሰት ነድ ፊደለ ገሞራ አሃቲ።
እሺ።
ንዑሳን ደቂቅ እስመ ይትሜሃሩ ባቲ።
ንዑሳን ደቂቅ ነው። ይህች እሳት ሰለስቱ ደቂቅ ነው። እሳት እንግዲህ ልጆች የሚጫወቱባት ፊደል ልጆች መጽሐፉ ፊደልም ለደምሰስም ለመጽሐፍም ልጆች የሚቆጥሩበት ይደመሰሳል። አያውቁትም፣ አያያዙ በመልኩ አይዙትም፣ ትደመሰሳለች። ለምን? ነፍስ ያላወቁ ልጆች የሚጫወቱባት የሚማሩባት። ይሄ የታወቀ ነው፣ ሰሙ ነው። ለወርቅ ደግሞ ደቂቅ ሰለስቱ ደቂቅ የያዙት እሳት ጠፋ ማለት ሰለስቱ ደቂቁን ሳይበላቸው ጠፋ ለማለት ነው።
መልካም መልካም ነው። ይንታ ቃለ ሕይወትን ያሰማልን። እንደው በዚሁ ጋር ተያይዞ በርካታ ብዙ እንግዲህ የቅኔም መጽሐፍም አውጥተዋል። ብዙ ቅኔያት የእርሶም የመምህሮቱንም ብዙ ምስጢራትን የያዘ የቅኔ መጽሐፍ ማይረረ ምእምራን የምትል መጽሐፍም አውጥተዋልና እዛ ላይ እንደው መጽሐፉ ላይም ካገኘሁት ነገር ላይ እንደው አንድ ነገር ስመለከት ይቤ ረሃብ ይሄይሰኒ በጽድቅ እምብላ ዮሴፍ ተመትሮ ትራፈ ንዑሳን ደቂቅ የምትልም ቅኔ አገኘሁ።
እስቲ እስቲ።
ይቤ ረሃብ ይሄይሰኒ በጽድቅ እምብላ ዮሴፍ ተመትሮ ትራፈ ንዑሳን ደቂቅ የምትል።
ጉድ ጉድ! ዮሴፍ የልጆች ትራፊ መቆረን ተምበላ
እምብላ ዮሴፍ
ረሃብ ይሻለኛል አለ ዮሴፍ።
ትራፈ ንዑሳን ደቂቅ።
ተረፈ ንዑሳን ደቂቅ የልጅ ፍርፋሪ ብላ ብለውት እኮ ነው። ይህን ከምበላ ረሃብ ይሻለኛል። ሞኝነቱ ነው። አየህ፣ ተመራብ ደግሞ ለረሃብ ምክንያት መድኃኒት አለው። ፍርፋሪ እንደኛ በተማሪ ቤት ባይቀምሰው ነው። ፍርፋሪ አግኝተን ነው። የዋህ ነው። ቁጥ የተቀማጠለ ሰውዬ ነው። አየህ፣ ትራፈ ደቂቅ ያለው መቆረጥ ነው። ያው ህፃናቹ ሲቆረጡ እኛ ሄሮድስ ህፃናቶቹ ሲፈጃቸው ዮሴፍ ሳይመረጥ አምልጧል። እየተራበ ማለት ነው። ራብን መረጠ። ግሩም ነው። አሁን የኔ አይመስለኝም። አሁን ይሄ እንደው እኔ ያልኩት አይመስለኝም። ስሙ እንግዳ ግን ነው የሚሆንብኝ።
ይቤ ረሃብ ይሄይሰኒ በጽድቅ እምብላ ዮሴፍ ተመትሮ።
እንደው ቅኔ ያላወቀ ሰው ካህን ቀርቶ ምእመን እንደው ኢትዮጵያ ሆኖ ቅኔ እንደው የማይማር ሰው የማያውቅ ሰው ሰው ይባል? እንደው ይህን ሁሉ ምስጢር የተሸክሞ ይህን ሁሉ እያለ እንደው ካህንማ እንደው መጀመሪያ ቅኔ ሳያውቅ እንደው ካህን ነኝ ብሎ ምን ያቀርበዋል? እንደው ምኑ ምን እያለ እንዲኖር ዝም ብሎ ካህን በማለት ይታደላል እንዴ? የሚናገረውን ሁሉ አንዱን ሳያውቀው እንደው አንዱን ሳይሰማው ይሄ ሁሉ ጳውሎስ ይነበባል፣ ወንጌል ይነበባል። ምን ስንቱን ነገር ቅዱሳት ብሉያት፣ ሐዲሳት፣ አዋልድ መጻሕፍቶች ዝም ብሎ እንደው ደረቁ ማንበብ ምግብ እኮ ነው። ይሄ ሁሉ 80 መጽሐፍ ምግብ ነው። ምግብ ምግብ ግሩም ነው።
መልካም ነው። ይንታ እንደው ከዚህ ጋር ስለ ቅኔያት ስናነሳ በጣም በርካታ መምህራን ጋራ እንደው በዛ በቅኔ ቤትም በርካታ ጓደኞች ነበሮትና እንደው ያስታውሷቸው ከሆነ መምህር አለሙ የሚባሉ እንደውም ከእርሶ ጋራ አንድ ታሪክ ሰምቼ ነበረ። መምህር አለሙ የሚባሉ እርሶ ቅኔ ሲያደርጉ የጊዮርጊስ ሰማዕት ጊዮርጊስ የምትል ቅኔ አድርገው ነበረ ስላሴና ሰማዕት ጊዮርጊስ ለመርዳእጉ ለጳውሎስ ይበውአከ ለከ እንተ ኢቦአከ ለከ ትምህርተ ንስጥሮስ ካይድ የምትል ቅኔ ተቀኝተው እርሶ እንደው መሰጣም ነበረው በመካከል እርሶን የነጠቆት ነበርና ያስታውሷት ይሆን?
የእንተ አለሙ ተሰጧቸው ይሄ ነው። ነጠቃ ነጠቃ በጣም ይወዱ ነበረ። ተሰጡ ነበራቸው። የኔ ትልቅ ወንድም ናቸው እሳቸው። ከጌታ መምህር ጌጡ ነው የወጡት። ተሳቸው ቀጥሎ ሁለተኛ ነኝ እኔ እንደዚህ ነው የገባሁት። ተኔታ መምህር ጌጡ ነው የወጡት እሳቸው። ወንድማማቾች ማለት ነን። በእድሜም በሙያም ይበልጡኛል።
ቅኔዋን ያስታውሷታል? ያደረጓትን ቅኔ ያስታውሷታል?
ልጆቹ እየነገሩኝ ታትሟል መስሎኛል። እየነገሩት ትዝ ይለኛል።
አዎ፣ ሰማዕት ጊዮርጊስ መርዳ ሕጉ ለጳውሎስ እመ ኢቦአከ እንተ ኢቦአከ ለከ ትምህርተ ንስጥሮስ ካይድ እርሶ ሲሉ ወደዛ ደግሞ እሳቸው ደግሞ ምንድን ነው ያሉት? ተመየጥ ሀበ ሀገርከ የምትል ማንደርደሪያ ወስደዋል። ተመየጥ ሀበ ሀገርከ ሞተ አቤል።
ሞተ አቤል ወልድ።
አዎ፣ ይሄን ያሉት የእንተ አለሙ ናቸው አይደለ?
አዎ።
ከዛ በኋላ ወደዛ ደግሞ እርሶ ምንድን ነው ያሉት?
እስመ ኀልቀት ማየ ከዊና ወላዲትከ ክሳድ ያሉን ነው ያገኙት እኮ አልሳቱም።
እርሶ ያሰቡትን ማለት ነው።
አዎ።
መልካም ነው፣ መልካም ነው። እስመ ኀልቀት ማየ ከዊና ወላዲትከ ክሳድ ድንቅ ምስጢር ነው። እስከ ሰማርያ ወገላድ ነፋሳትሂ አርድእት የምትል ዘአኮ አዝማድ ብለው ወደዛ ደግሞ ወስደዋታል።
ጸውዑከ በስሙ ለጉንድ።
አዎ፣ ይሄንን ያሉት ማን ናቸው?
እሳቸው የኔታ ዓለሙ አሉ።
የኔታ ጌጡ ጋር
ነጠቁኝ። ያው የኔኑ ነው ያሉኝ፣ እኔ የምለው ነው ያሉት።
ስላሴ ቅኔ ነው።
ቅኔን የመሰለ መንፈስ፣ ቅኔን የመሰለ ተሰጥኦ እንዲያው ለየት ይገኛል? እንደው የእግዚአብሔር መድኃኒት ጋር መነጋገር አይደለም። አይ ቅኔ ያልተማረ ካህን፣ ኧረ ግን እንደው ልጅ ያልቀመሱት ነገር ምን ይመስላቸዋል? አልቀመሱ ስለማያውቁት የቀመሰው ሰው ነው የሚያውቀው።
እንደው ከዚህ ጋር ተያይዞ የኔታ ጌጡ ጋርም እዚህ የኔታ ምስራቅ ጋርም እያሉ እንደው በዚሁ ተያይዞ በመንፈሳዊ አገልግሎት ላይ እንደው ትዝ ትዝ የሚሎት ቅኔ ካለ ቢያካፍሉን።
አይ ዛሬ ስንት ዘመን አልቆ አልቆ ጊዜው፣ ኧረ ዛሬ የያዝነው የዕለቱን እያቃተን እንኳን የኖረ ልናመጣ ጊዜው አልፎ ሰደነዋል። ጊዜያችን አላስኩም። እንደው ሞልቶ ነበር የኔታ ቅኔ የለም እንደው ያዝኩት። እንደው አንድ እዚያ እንትና የተቀኟት ደብረ ድማ ሄደው የተቀኟት እንደው ዜማ እንጮህባት ነበረ። ምክዕቢተ ክብር ተዋሕዶ እምደብረ ድማ ታፈልስ ደብረ ንስጥሮስ ገሊላ ወትሴሩ ስርወ ጢሮሳዊ መቅዶንዮስ ሰግላ ወኢይጥዕም አስቃላ ለተዋሕዶሰ ዘይት ሀለገ ተድላ አይመልመለ ወሰረጸ ቆጽላ የሚሏት ነበረች። የኔታ ናት ይቺ።
የኔታ ጌጡ።
ሸልመዋቸዋል። ድማ ጊዮርጊስ ሸልመዋቸዋል። መጽሐፈ ነገሥት የብራና መጽሐፍ።
ቆይታ እያደረግን ያለነው ቤተሰቦቻችን ከየኔታ ዘካርያስ አንባው ጋር ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ንግባእኬ ኀበ ጥንተ ነገር።
ተመልሰናል ቤተሰቦቻችን። እንግዲህ ጨዋታችን እንደቀጠለ ነው። የኔታ ወደ እርሶ ልመለስና እንደው የመጀመሪያ ቅኔ ወደ ቅኔ ቤት ሲገቡ እንግዲህ አትረሳም የመጀመሪያ ቅኔ ይባላልና እስቲ ቅኔ ቤት መጀመሪያ ሲገቡ የነገሯት ቅኔ ምን ነበረች? እስቲ ይንገሩን። እሷ።
አይ እኔ እንኳን የነገርኩት ልብ የማይለኝ የተዘረፈችውን ጉባኤ ቃና ይዣታለሁኝ።
እሺ።
የተዘረፈችው ምንድን ወዲያው የደረስን ዕለታ ግሱ ፈ ብሂል ፈጣሪ እግዚአብሔር የፈ ነበር የደረስነው። ማታ ጉባኤ ቃና መምህሩ ሲዘርፉ እፎ ፈጸሙ ፈቃዶ ለጸጋ ኢየሱስ አሐዱ ደቂቁ አክናፍ ዘእምኔሁ ተወልዱ። ይቺ ተዘረፈ ይቺን ያዝኩኝ። ቃሌ ገብታ ቀረች። እንደው እኔ ደግሞ ምነግሩ ምን አውቄው ነው ደግሞ።
ምን ማለት ነው? ምን ማለት ነው?
እፎ ፈጸሙ ፈቃዶ ለጸጋ ኢየሱስ አሐዱ ደቂቁ አክናፍ ዘእምኔሁ ተወልዱ። የጸጋ ኢየሱስ ከሱ የተወለዱ ልጆቹ ክንፎች ልጆቹ ፈቃዱን እንዴት ፈጸሙለት ነው። ያ ጸጋ ኢየሱስ እንግዲህ የበቃ ነበረ። የበቃ ጻድቅ ነው። በ13 ነው ወርሃዊ በዓሉ። አዳ ጸጋ ኢየሱስ ክንፍ አውጥቶ ስለሄደ ነው። ክንፍ አውጥቶ ሄዷል። ደቂቁ አክናፍ ለእምኔሁ ተወልዱ፣ ክንፍ አውጥቶ በሮ ሄዷል። ስለዚህ ፈቃዱን ፈጽሙት ያሉት በዚህ ነው።
መልካም።
በቅቶ ክንፍ አውጥቶ ሄዷል። እፎ ፈጸሙ ፈቃዶ ለጸጋ ኢየሱስ አሐዱ ደቂቁ አክናፍ ዘእምኔሁ ተወልዱ። ይቺን ዘረፉ። አይጠፋም የልጅነት። እኛማ ምን ነግረው ምን በለው በለው እየተጨመረ።
እንደው በመንፈሳዊ አገልግሎትም ቤተ ጉባኤም በቆዩባቸው ዓመታት የማይረሱት አጋጣሚ እንደው የሚያስቅም ሊሆን ይችላል። እስቲ እሱን ያካፍሉን።
ተማሪ ቤት ሳለሁኝ እንግዲህ ያው የተማሪ ቤት ልመና ነበር የምለምነው። ተማሪ ቤቱን ለምኜ እንኳን ለምሳ ለራት አይተርፍም። አዳ ተማሪው እንግዲህ ሽምብራውን፣ ባቄላውን፣ አተሩን በገል አርሶ ይሄድ ቆጥራ ላይ የሚውለው፣ ማታም በሰዓት ይመጣና ይቆላል። የዛን ጊዜ ሲቆሉ ሲበሉ ያምረኛል፣ እኔ ያምረኛል። ታዲያ ምን ብዬ ቀርባለሁ? ለምኜ ብቻ ነው የማድረው። ዝም ብዬ የዚህ ጊዜ አይ እንዳላይ እያልኩኝ ጦሬ ሲቆላ እኔ ወደ ጫካ ሆናለሁ። ቀኔ ቆጥሬ ዘራፊዎች አሉ፣ ከእነሱ ነገር አሉ። ይሄ ሁሉ ባልማር አይደለም ብማር እንደነሱ እቆላመጥ አልነበረ። ይኸው እዚህ እውቀት በማጣቴ ነው። እውቀት ታውቅ እንደነሱ እሆናለሁ እያልኩኝ እጫካው እደበቃለሁ። በልተው ሲበቁ ውስጥ እንዳልሰማ እንዳላይ እየራበኝ በጣም እየራበኝ ነበር። በዚያ ወጥቼ ለዘራፊው እነግራለሁ፣ ለመምህሩ ሄጄ እነግራለሁ። ያችን እቀጽላለሁ። ጥቁር ሳይቆይ ቶሎ ወዲያው ለየሁኝ ጊዜ አስቀጽልን እያሉ ልጆች ሲመጡ እነዚያ ይረዱ ጀመረ። አስቀጽሉኝ። እንደውም የኔታ በአመቱ ተማሪ ቤት እየለመነ ነው ሲሏቸው ማን ነገረው ደግሞ እንዲህ አለ አሉ። በአመቱ አመት አልሆኑም አስቀጻይ ተሰጠው የሚቀጽሉ ነገር ነገር አስቀጽል ተብዬ እነዚያ ይረዱ ጀመር። ሲረዱኝ ዘራፊ ያሉ ድበኩሎ የሚባሉ ነበሩ፣ አይነ ስውር መጽሐፍ የሚማሩ። የእሱን እግር በሶስት ሶስት ቀን እጠብ አሉኝ። ሁኔታ በሶስት ቀን እጠብ፣ ልመናውን እሱ ጋራ ጸጋ የሚባለውን ሰጥቻለሁኝ። እናንተ እየለመናችሁ አብሏቸው አብሏቸው ውሃ ይቀዳላችኋል። እሱ እግር ይጠብለው እንደ ቅጥር አስገቡኝ። እዚያች እነሱ እየለመኑ እያበሉኝ ያንን የእሳቸውን እግር እያጠብኩኝ ሶስት ሶስት ቀን በሶስት ሶስት ቀን እያጠብኩኝ ስንል አሁን ደህና አድርጌ ቅኔውን ለየሁ እኔ። የሀገሬ ልጆች መጡ። ያስቀጸላኳቸው ጊዜ ምነው እግር አጣቢና ውሃ ቀጅ የሚቀጠረው እኛ ልመና እናበለዋለን ብለው እየለመኑ ያበሉ ጀመር። መማር የጠቀመኝ እዚህ በኋላ ጠንክሬ እያስተማርኩ ማስቀጸሉ ጠቀመኝ። በዚያን ጊዜ እንደዚህ ያለ ረሃብ በጣም ይጎዳን ነበር። እዚያ ቦታው ተማሪው ብዙ ነው፣ ተማሪው ብዙ ነው። አገሩ ብዙ ልመና ሩቅ ነው። እንደዚያ ብዙ ችግር ነበረ። ግን ማህሌት አልለይም ነበር። ማህሌት ግዳፍ አያስይዙኝ ሁኔታ ግዳፍ ተጠቅቼ ተገዝኩ ታስኩኝ ጭንቅላቴን ነው የሚሉኝ። እግሬን አንድ እግሬን ወደዚህ ተልኩ ወስደው መውጋት ነው። ዝም ብለው ቀጥ አድርገው ያሳድሩኛል። ኋላ ከበሮ መምታት እዚያ ልጅነት የዚያው ደብራችን ትልቅ ቦታ ነው። እዚያ ለምጃለሁኝ። ምን አሉ የኔታ አባቡ አሉ አለቃውን ተገጠር መሪጌታ የደብር ቃቃቢ ይኸው አሁን እንደሱ አድርጎ ከበሮ የሚመታው አየኸው አየኸው ከበሮውን የሆነ ማዝና በማደጉ አሁን ከበሮ ምት ለመድኩ። በጣም ተሰጥኦ ነበር ለከበሮ ምት። ከዚህ በኋላ ከበሮ ለሰው አይመታም። ዘካርያስ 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 ይምታ ትነስ ምታ ትነስ ታረጃለህ በምታ ቀልየቱን ሁላ ስመት ማድር እኔ ነኝ። ወረብ ሲባል እዚህ ደብረ ሊባኖስ አንድ እኛ ጉባኤ ያደጉ አበው ተብለው በጦረታ የተቀመጡ ነበሩ። ሄጄ ስጠይቃቸው እየተነጋገርን ስንል የእሳቸው ጓደኛ መነኩሴ እዚያው ስማዴ ኑረዋል። ኧረ እኒህ እኮ የእንተ ዘካርያስ ናቸው አያውቋቸውም እንዴ አሏቸው። ማን ስማዳ ያ ከበሮ መቹ አይሉም። ሌላው ቀርቶ በከበሮ ስሙ እያልኩኝ ሰው እንደው በጣም ያነሳኝ ነበር በከበሮ። ይኸው ከበሮ እንደው አመት በዓል ለእኔ ነው የሚሰጠው ለማየት እንዲያው አሻግሮ ያለው ሁሉ እንደው ለማየት ይኸው ከበሮ በጣም እወድ ነበር። ከበሮንም ልጅነት ይዞኝ በማህሌት ማገልገል እወድ ነበር። ከማህሌት መለየት አልወድም። አሁን ዛሬ የዚያ ፍቅር ይዞኝ ነው እንዲያው ደክሞኛል፣ አቅቶኛል። ግን ለመለየት አቃተኝ። እንዲያው ጌታዬን የምለምነው ተዚህ ሳልለይ ውሰደኝ፣ ከማህሌት ሳልለይ፣ ከቃለ እግዚአብሔር ሳልለይ፣ ቃለ እግዚአብሔር ታልሰማሁኝ እየደከመኝ ነው የሚሄደው ነው የምለው።
መልካም እሺ። እንታ እንደው አሁን ላይ የአብነት ተማሪዎች ያው ይማራሉ፣ ደቀ መዛሙርት ብዙ ደቀ መዛሙርት አሉና ለአሁኑ ትውልድ እስቲ የሚያስተላልፉት መልእክት ካለ እስቲ ምክርም ቢጤ ካለ ይለግሱልን።
ምክርማ የነገርኳቸው አይደለም። አሁን መምህራን እንድትሆኑ ዛሬ ቤተ ክርስቲያን እንጀራ ምታለች። ዛሬ ብትማሩ ሌላውን ሙያ አይከለክል፣ የእኛ ትምህርት ሌላው ሙያ አይከለክል። ይህንን ይዛችሁ በሙያ ላይ በሙያ ብትጨምሩበት ትከብራላችሁ፣ አትጎዱም።
ጠንክሩ፣ ተማሩ። ወንዶቹ ብቻ ነው ሴቶቹ ሁሉ ተማሪ። አሁን ሴቶች እኮ አሉ ቅኔ የሚያውቁ ለይተዋል። እና ሲያነቡ ቅኔ ለይተው አቃንተው የሚያነቡ ሴቶች አሉ። አዳ ቅኔይቱን ለመዷትና ቅኔ ወደዷት። ቅኔ ሆነ አሁን ልጆቹም እኔ ሲቀምሷት ጊዜ አሁን ልጆቹ ላይ እየመጡ ነው። አሁን መቼም የቅኔ ምስጢር እንደዚህ እያለች ስትመጣ ቅኔን የመሰለ ትምህርት ለዓለም ውስጥ አይገኝም። የዓለም ለኢትዮጵያ ለጥሊት ሀገር ሌላ ሀገር ዛሬ ሌሎቹ አሁን አስተሬ የምለው አሁን ማተማት የሚለሰድኩለት እንትና ነው የሚያስተምረው እኮ ጀርመን ሊቀ ጠበብት አስተራዬ ጀርመን ያስተምራል። ቅኔውንስ ተሰነበትኩኝ ብዙ ልጆች እወጣለሁ እግዚአብሔር ተፈቀደ ሳለ እድሜ ብዙ ልጆች አስተምራለሁ ብዬ ነው አሁን አሁን ቤቴ ቤተሰቦች ያሉት ፉሪሃና ነው። እዚህ ተቀምጬ ዝም ብዬ እዚያኛ እዚህ አልመቸኝ ያለ እዚህ ቁጭ ብዬ እንዳሻው መቀመጫውን ቤቱን ባይመቸኝ አልጋ ተነባብሮ ለእኔ እንደዚያ ነው። ለእኔ እንኳን አንድ ቤት እንኳን አላገኘሁም። አንድ ቤት አሁን መነኮሳቶቹ አንዳንድ ቤት አላችሁ ሰፈስፍ የደህና ቤት። አሁን ለእኔ አንድ ምን ባለመንኮሴ መቼም ታለመነኮሰ ሰው አይመቸውም ለምቾት ምንኩስናው ነው የሚጠቅም። እንዲያው ለአንድ ቤት እንኳን የማስተምርበት ቦታ የለም። ያው እዚያ ቆርቆሮይቱ ተከለላ እዚያች ነው የማስተምር። አሁን አልበቃቸው ያለ ተማሪዎቹ እና እኔ አንድ ተማሪ ቢሆን ግስ አላስታጉልም። አንድ ተማሪ ቢሆን አንድ አንድ እያለ ነገ ሁለት ይሆናሉ።
መልካም እሺ፣ እንታ በስተመጨረሻ ማለት የሚፈልጉት ነገር ካለ እድሉን ልስጦት እስቲ።
እንዲያው ትንሽ አንድ 15 ደቂቃ እንዲያው ስለ ቤተ ክርስቲያን እንዲያው ስለ አባቶችም ትንሽ መልእክት ማስተላለፍ ተፈቀዳችሁልኝ።
መልካም መልካም። እሺ እንታ ያስተላልፉ።
ጸራት ቤተ ክርስቲያን ሀበ ዮሐንስ ሀበ እግዚአብሔር ወትቤ አንተኑ ትመጽእ የሚል ድጓ አለ። መነሻን ማድረገው ተስላ ዮሐንስ ውድጋ ነው። ቤተ ክርስቲያን ጮኸች ጮኸች። ትንቢተ ኢሳይያስ ምዕራፍ 1 ላይ ወለድኩ ውሉደ ወአልሐቁ እሙንቱ ሰአለውኒ ወአመጹኒ የሚል አለ። ልጆች ወለድኩኝ አለ ቤተ ክርስቲያን። በችግሬ በድህነቴ አሳደግኩኝ አሳደግኩኝ አደጉ፣ ዛሬ አገኘሁኝ። ሳበላቸው ሳጠጣቸው ረገጡኝ ረገጡኝ ገፉኝ። እግዚአብሔር አንተ መጥተህ ትገለግለኛለህ፣ ማንን ነው የምትልክልኝ? ትላለች ቤተ ክርስቲያን። እንግዲህ ይህ በካህናት በዲያቆናት ቤተክርስቲያን አገልግሎት ላይ ላለነው ነው። ለእኔ ጭምር ነው፣ እኔ ጭምር ነው አብራ የምትወቅሰው። አንዱ ከዚህ ውስጥ አንዱ እኔ ነኝ። ግን ምንድን አለ? አበው ቅዱሳን ለደብር ወገዳም አስተምሩ ለነ ነሃሎት በሰላም እያለ ደግሞ አንድ ድጓ ምንድን ነው? በደብር በገዳም በከተማ ያላችሁ አባቶች ሊቃነ ጳጳሳት፣ ጳጳሳት፣ ቀሳውስት፣ መነኮሳት፣ ዲያቆናት ጸልዩልኝ፣ ጸልዩልን፣ በሰላም እንኖር ዘንድ ጸልዩ፣ ጸሎት አቅርቡ። ጸሎት መሰላል ነው። ጸሎት ድልድይ ነው፣ ያሸጋግራል። ጸሎት መድኃኒት ነው። ለጸሎት ትጉ ብለዋል። እንግዲህ በአጭሩ መጽሐፈ ነገሥት ምዕራፍ መጽሐፈ ነገሥት አንደኛ ምዕራፍ 16 12 16 17 18 19 ላይ ያለውን በአጭሩ ፍሬ ፍሬውን የምናገረው አለኝ። በዚያን ዘመን የምናገረው ንጉሱ አክዓብ ንግስቲቱ ኤልዛቤል ይባሉ ነበር። ሁላቸውም ንጉሱም ንግስቲቱም ኢዮርብዓም ወልደ ናባጥ ላቆመው ሰይጣን ላቆመው ጣዖት ሰገዱ፣ እግዚአብሔርን ረሱ። ያን ጊዜ የነበረው ካህኑ ነቢዩ፣ ጳጳሱ፣ ሊቀ ጳጳሱ ኤልያስ ነበረ። ቀናኢ ለሕግ አምላኩ ይለዋል። የእግዚአብሔር ፍቅር ያደረበት ነበር። ተዉ ብሎ ቢመክራቸው ትምህርቱን መቀበል ትተው ሊያጠፉት ተነሱበት።
ኤልያስም ቀናኢ ለሕገ አምላኩ ነውና ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም ዘእንበለ በቃለ አፉየ። ይሄ ሁሉ እንዲህ የሚያደርጉት ዝናብ በዝናብ አብቅሎ በፀሐይ አብስሎ እየመገባቸው አይደለም። ሰማይ እንግዲህ ዝናም ለዘር ጠል ለመከር እንዳታወርድ ገዝቻለሁኝ፣ ምድርም የዘርበሽ እንዳታበቂ ብሎ አወገዘ። በዚያን ጊዜ ጌታ ለወዳጆቹ ቅርብ ነውና ሁር ውስተ ኮራት፣ በዮርዳኖስ ውስጥ ኮራት፣ ፈለገ ኮራት ይላል፣ ዋሻ ነበረች። እዚያች ተቀመጥ፣ ምግብህን አሞራዎች ያመጡልሃል አለው። አዝልሃለሁ ያለው ሂዶ እዚያ እንዳይገድሉት እዚያ ተደበቀ። 3 ዓመት ከ3 ወር ዝናም ሳይጥል ለኤልያስ ጧት አንድ እግር ስጋ አንድ አምባሻ አሞራዎች እያመጡለት ማታ አንድ ጧት አንድ እያመጡ ያን እየተመገበ 3 ዓመት ከ6 ወር ተቀመጠ። ፍጡር በፍጡር ጨካኝ ነውና ኤልያስ አልተሰማውም፣ ራሱን እየበላ። ጌታ ግን ራራላቸውና የኤልያስን ምግብ አስከለከለበት። ለአንድ ቀን ቢከለበልከት ወጥቶ ወደ ሰማይ አንጋጦ ቋኒ ፈጀቶ ለቋ ቋኒ ሀየሮ ለቋ፣ አሞራውን አሞራ ቀማው፣ እንዴት ቀረብኝ ምሳዬ ራቴም ቀረብኝ ሲል ሁር ውስተ ሀገረ ሰራፕታ በህየ ትሴሰየከ አሐቲ መበለት አለው። ሰራፕታ ሂድ፣ እዚያ አንዲት ምግብን ትሰጥሃለች አለው። እንደ ምክንያት ነው። ለምን ሲሄድ መንገድ እዚያ ድረስ ሲሄድ መንገድ በመንገድ የተደረገውን እያየ እንዲሄድ ብሎ ነው። ኤልያስ ተነስቶ ወደ ሰራፕታ ሲወርድ በመንገድ ሲያይ በረሃብ በጽም የሞተው ሰው ቀባሪ አጥቶ ወድቆ ወድቆ አራዊቱ አልቆ ፍጥረቱ ሁሉ በመንገዱ በሰራዊት እንስሳቱ እየወደቀ ወድቆ ረክሶ ያን እያዳነቀ ሰራፕታ ሲደርስ ወረከበ አሐተ መበለተ ዘተዐጽብ ዕፀወ ይላል። አንዲት መበለት እንጨት የለቀመች አገኘ። ተኋላ ሆኖ ጮኸ። ዘወር ብላ ምን ነው አለችው። እባክሽ ውሃ እባክሽ መጠጣ ውሃ ጠምቶኝ አላት። ወንድሜ ተየት የመጣ ሰው ነው? በኤልያስ ዘመን ውሃ፣ እኛ ዝናም ታየን 3 ዓመት ከ6 ወር እንሆናል። በት ኑረህ ነው እንዲህ የምታደርገው? ለካስ ይህን ያህል የራሱን ጥፋት ለራሱ ነገረችው። ለካ ይህን ያህል ስሜ ጠፍቷል አለና አሁን ሀለወት የምበላውም ጥርቦኛል፣ የምበላውም ፈልግልኛል። ሀለወተኒ ንስቲት ሐሪት ውስተ ልኩትንተየ፣ ትንሽ ዶቂ ከማሰሮ አለች። አሁን እንጨት እየለቀምኩ ነው። ሂጄ ያችን ጋግሬ እኔም ልጄም አንተም በልተናት እንሞታለን አለች። በረሃብ ጊዜ እንሞታለን እንጂ እንድናለን የሚል የለምና ይላል። እምቅድመ ትግበሪ ለኪ ወለወልድኪ ግበሪ ሊተ ንስቲተ ዳፍንተ አላት። ርቦት በጣም ርቦት ነው። አስቀድመሽ ምጡን ያምጭልኝ ርቦኛል አላት። የተሰወረ ውሃ አሳይቷት ሄዳ ጋግራ አቀረበች። እሷም ልጇም ኤልያስም በልተው የተረፈውም የባረከው መንፈቅ በርክቶ ተበላ ይላል። አንድ ቤት ሰጠችው። ከዚህ እረፍ ወንድሜ እንግዳ ነህ ብላ አልጋ ያለበት ቤት ሰጠችው። እልፍኝ ይላል። እዚያ ገባ። ሁለት ሶስት ቀን ሲያድር ወደ ውጭ ስትወጣ ልጄን እየጠበቅ ቆየ ብላ ልጇ አስታቅፋ ሆደች ይላል። ያ ሕፃን እንደያዘው ሞተ። ተመልሳ ስትመጣ ሙቶ አገኘችው። ምን ነው ነቢየ እግዚአብሔር የኔን ኃጢአት ለመግለጽ ነው የመጣ? ምን አልኩህ አለችው። አምጪው ስጨኝ አለ። ሰውን ተቀብሎ ወስዶ ከምኝታው ካልጋው ላይ አስተኝቶ ስድስት ጊዜ ገብቶ ወጥቶ ሰባተኛው አፉን ከአፉ ዓይኑን ከዓይኑ እጁን ከእጁ እግሩን ከእግሩ አድርጎ ጸልዮ አነሳላት። እንቺ ልጅሽን አላት። ስለምን ኤልያስን ያህል ነቢይ በአንድ ጊዜ ያነሳውን ስድስት ጊዜ ገባ ወጣ ቢሉ ጸጋ እግዚአብሔር በትጋት እንዲገኝ ሲያጠይቅ ነው እንጂ ኤልያስን ያህል ነቢይ በአንድ ቀን በአንድ ጊዜ የማያነሳው ሁሉ አይደለም ይላል። ከዚህ በኋላ መልአከ እግዚአብሔር ሁር አስተርእዮ ለአክዓብ፣ ዮርዳኖስ ውረድ አክዓብን ተገናኘው አለው። ተነስቶ ዮርዳኖስ ወረደ። አክዓብ ንጉሱ ቢትወደዱ አብድዩ የሚያዙት ሰው አልቆ አልቆባቸው የሚያዙት ሰው አጥተው ለፈረስ ሳር ውሃ የሚላለ ለመፈለግ ሲሄዱ አንደኛው በአንድ ፈፋ አንደኛው በአንድ ፈፋ ሲሄዱ ተለያይተው አክዓብ ኤልያስ ካለ እንደ አብድዩ ኤልያስ ካለበት ደረሰ። አንተኑ ኤልያስ እግዚእየ ብሎ ሰገደለት። ሂድ ለአክዓብ ለጌታ ንገረው አለው። ምን አልኩ? ምንት አበሰከ ገብርከ፣ ምን በደልኩ? ኤልያስ አንተን ያላስፈለገበት ሀገር ገጠር የለም። አሁን ኤልያስ ተገኘ ብለው ነው አንተን ለማጥፋት እየሮጠ ይመጣል።
ያመጣ መንፈስ ሰውሮ ቢያጣህ እኔን ከፍ ብሎ አንገቴን ዝቅ ብሎ ባቴን ቆርጦ ቆራርጦ ለውሻ ይሰጠኝ የለም አለው። ሕያው እግዚአብሔርን አልንቀሳቀስም እቆያለሁ፣ ይህን ንገረው አለው። ሂዶ ኤልያስን አገኘሁት አለው አክዓብን። ኤልያስን ለማጥፋት በፍና መዓት እየሮጠ ከኤልያስ ፊት ሲደርስ በኤልያስ ላይ ያደረ መንፈስ ቅዱስ አጽናናውና ቆመ። አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን የወፍራም ቀጭን፣ የረጅም አጭር፣ የቀይ ጥቁር የምታደርጋቸው አንተ ኤልያስ ነህ አለው። ምን አንተ ወኤልዛቤል ብእሲትከ እስከ ማእዜኑ ታነክሱ በክንወን ጌጋያትክሙ፣ እናንተ ናችሁ እንጂ አንድ አንድ ቆረነት ያደረገችው እኔ ምን አደረግኩኝ? አሁንም ላለፈው ክረምት ቤት አይሰራለትም ለሚመጣው ነው እንጂ። አንተ 850 ነቢያተ ሐሰት ካህናተ ጣዖት አሉህ፣ እኔ አንድ ብቻ ነኝ። መስዋዕት እንሰዋና የእኔን መስዋዕት ቢቀበል በእኔ መስዋዕት እመኑ፣ በእኔ አምላክ እመኑ፣ የእናንተን መስዋዕት ቢቀበል በእናንተ አምላክ አምናለሁኝ አለ። ኤልያስን ያህል ነቢይ በእነሱ ሃይማኖት የሚገባ ሆኖ አይደለም፣ እንደማይሆንላቸው ስላወቀ ነው። ችግር ከርሞ አጥንቶ ይቶታልና ወደው አቀረበ። ነቢያት ሐሰትን ካህናተ ጣዖትን 850ውን አቀረበና መስዋዕት የሚሰዋውን ፍሪዳውን አቀረቡላቸው። ኤልያስ ምክንያት ለመንሳት ምን አለው? ምን አላቸው? እንግዲህ ተሰዓቱም ተፊሪዳው ምረጡ አላቸው። ምረጡ አላቸው። ተሰዓቱ ነጉን መርጠው ከፊሪዳው የሰባውን የወለወለውን አርደው አጎራርደው ቤል ስማነ፣ ዳጎን ስማነ፣ አጶሎን ስማነ እያሉ እስከ ሀየሎሙ ደም ይላል ሰውነታቸውን በፏጫ እየገረፉ ደም እስኪያፈሳባቸው ድረስ ጮኹ። እንኳን ገንዘባችን ሰውነታችን ሳይቀር ሰወረን ለማለት አልቦ ድምፅ ምንም የተሰማ ስም የለም። ወአኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ጊዜ ቀትር። ኤልያስ የእናንተ አምላክ እኮ እንቅልፋም ነው፣ ተኝቶ እንደሆነ ሑሩ አንቅህዎ፣ ሂዳችሁ ቀስቅሱት አላቸው። ወእመ አኮ ይበኪ፣ ወይም አይሞላልሽ ነው ያለቅስ ይሆናል፣ ሂዳችሁ አረጋጉት። ወእመ አኮ ይትለሀይ፣ ጨዋታ ዋዛ ፈዛዛ ይወዳል፣ ቡና ቤት ገብቶ ሂዱና ንገሩት እያለ ይጫወትባቸው ጀመር። እንዲህ ሲል መስዋዕተ ነግ አልፎ መስዋዕተ ሰርክ ደረሰ። እንከሰ ኮነክሙ አሪግ፣ እንግዲህ በቃችሁ ልቀቁልኝ አላቸው። ለቀቁለት። መሬቱ በ12ቱ ነገደ እስራኤል ልክ 12 ድንጋይ ጸፈጸፈ። ከዚያ ላይ ድንጋዩን ረበረበና መስዋዕቱን እነሱን የላኩትን በሬውን አርዶ አጎራርዶ ስጋውን እዚያ ላይ አድርጎ አራት ማድጋ ውሃ አድርጉበት አላቸው። አራት ማድጋ አድርጎ ድግሙ አላቸው። ስምንት ይሆናል። ሰልሱ አላቸው። 12 ማድጋ ሞላ መሰዊያው። ኮነክሙ እንግዲህ በቃችሁ እንግዲህ አላቸው። ከዚህ በኋላ ኤልያስ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ እኔ ልሾም ልሸለም ብዬ አይደለም፣ አምልኮተ እግዚአብሔር እንዲሰፋ አምልኮተ ጣዖት እንዲጠፋ ብዬ ነው ብሎ ወደ አምላክ ሲያመለክት እሳት ከሰማይ ወርዳ ውሃውን በልታ ስጋውን፣ ስጋውን በልታ እንጨቱን፣ እንጨቱን በልታ ድንጋዩን፣ ድንጋዩን በልታ ወለሐሰት ምድረ ይላል ክንድ ሰንዝር መሬት በልታለት አረገች። የኤልያስን መስዋዕት ተቀበለው እግዚአብሔር። 850 ነቢያት ካህናት የሰዉት መስዋዕት ሳያልቅ ቀረ። በኤልያስ በዚያ የተነሳ ዝናቡ ቀርሜሎስ ወጥቶ ይጸልይ ጀመር ኤልያስ። ወዲያውኑ ዝናብ ዘነበ። እስራኤል ለትጋት አያርፉም ነበረ። በመጀመሪያ ዓመት የዘሩት ለመታጨድ ደርሶ፣ በሁለተኛው የዘሩት ለእሸት ሆኖ፣ በሦስተኛው የዘሩት ዘርዝሮ፣ በመንፈቁ ሴቶች የዘሩት ቡቃያ ሆኖ እስራኤል ውለው ጠግበዋል ነው። እንግዲህ ታሪኩ እዚህ ድረስ ይበቃል። እንግዲህ ብፁዓን አባቶች፣ ቅዱሳን አባቶች፣ ብፁዓን አባቶች፣ ጳጳሳት፣ መነኮሳት፣ ካህናት ይህንን የካህናቶቹ ነው የጳጳሳቶቹ የቅዱሳን አባቶች የእነሱ የቆሙበት ጸሎት የታወቀ ነው። እነሱ አይሰንፉም፣ ስራዬ ብለው የያዙት ነው። የወትሮዎቹ አባቶች የሚዘነጉበት ቢዘነጉም የማይፈረድባቸው በግድ እየተጣለባቸው ነው። የዛሬ አባቶች ግን ራሳቸውን ራስ እግዚአብሔርን ለማገልገል መርጠው ዓለምን ወደ ኋላ ወርውረው ጥለው እግዚአብሔርን እናገልግለው። ሐዋርያት እንኳን ጌታ እየጠራ ጠርቷቸው ነው እንጂ እነሱም እናገልግል ብሎ የገቡ የለም። እነዚህ ግን ዛሬ ከሐዋርያት ቤት የበለጡ አባቶች ዛሬ የገቡት ቤተ ክርስቲያንን ጸልየው ዓለምን ለማዳን ስራው በዝቶባቸው ካልሆነ በስተቀር ቀን በስራ ይውላሉ። ሌት አዳራቸው በጸሎት በስግደት መሆኑን ያንን ማንም አይጠራጠርም። ለምን? መርጠው የገቡበት ነው፣ ወደው የገቡት ነው፣ የፈለጉት ነው። አገርን ለማገልገል ቤተ ክርስቲያንን ለመርዳት ሞት አይቀርምና እግዚአብሔርን አገልግለን በንጽህና በቅድስና በጾም በጸሎት እናገልግላት ብለው ስለሄዱ አባቶቻችን ቁማችሁ ማገልገላችሁ ለማንም የተገለጸ ነው። ከእናንተ ላይ ትንሽ የሚፈለገው ትእዛዝ ማስተላለፍ ነው። ትእዛዝ ማስተላለፍ ነው። ካህናትሳ ተኔ ጀምሮ ስንመለከት ጸሎታችን ለምን አላደርግ አለ? ምን ነው? ምን ሰራን? ምን አጠፋን? ይኸው እነዚያ የኤልያስ ጸሎት የአንዱ ጸሎት አረገ። የ850 መስዋዕት በቅቶ ቀረ። እንዲህ አድርገን ቅዳሴው አይታጎል። በምንድን ነው ለሀገራችን ምሕረት የማያመጣው? መጽሐፈ ሳሙኤል አንደኛ ምዕራፍ 2 ከቁጥር 23 ጀምሮ ምዕራፍ 3ን፣ 4ን፣ 5 ድረስ አንድ ታሪክ አለ። የኤሊ ልጆች አፍኒና ፊንሐስ የ40 ዘመን አገልግሎ ሲደክም እነሱ ልጆቹ ተተኩ። ግን ልጆቹ በኤሊ መንገድ መሄድ አቃታቸው። በኤሊ መንገድ መሄድ አቃታቸው። እንብይክሙ ደቂቀ ወዮላችሁ ተው። የምሰማው ነገር ምንድን ነው? እመሰ አበሰ አሐዱ ላዕለ አሐዱ ብእሲ ኀበ እግዚአብሔር ይጼልዩ ሎቱ ወእመሰ አበሰ ላዕለ እግዚአብሔር አምላኩ ኀበ መኑ ይጼልዩ ሎቱ አላቸው። ልጆች የምሰማው ነገር ጥሩ ነገር አይደለም። ምን ነው ሰው ቢበድል ወደ እግዚአብሔር ይጸለዩለታል። ሰው ሰው ቢበድለው እግዚአብሔርን የበደለ ሰው ወደ ማን ይጮህለታል? ወደ ማን ይነገራል? እግዚአብሔር ይፈርድባችኋል፣ ተው ተመለሱ ቢላቸው እምቢ አሉ። ከዚያ በኋላ ራሳቸው ብቻ አይደለም የጠፉት፣ ታቦተ ጽዮን እስከ ማማረክ አባታቸውም እስከ መሞት ደርሷል። ሕዝብም አልቋል። ታቦተ ጽዮን ተማርካለች። በምን? በካህናቶች በአፍኒ በፊንሐስ ጥፋት። ይሄ እንዳለብን አናስተውልም ወይ ነው? እንደዚያ ለምን እንደ ነቢያት ሐሰት ሆነ ጸሎታችን? ምን ነው ራሳችን ብናሸንፍ፣ ምን ነው ራሳችን ብናውቅ፣ ምን ነው ለእግዚአብሔር ብንገዛ። እንግዲህ ወደ ብፁዓን አባቶቻችን አይመለከታቸው፣ እነሱ አስገልጋይ ናቸው። ራሳቸውን የያዙት ስራ ምን አነሷቸው? በዚህ ይታማሉ፣ በዚህ ይታማሉ። እና አባቶቻችን የምንመለከተው ትእዛዝ ማስተላለፍ። አሁን አባቶቼ ካህናቶችም ሁሉም እኔ ለእናንተ ለመናገር ከአቅሜ በላይ ነው። በሙያም በንጽህናም በስልጣንም ትበልጡኛላችሁ። እኔ ንዑስ አካል እታች ከመ ዕፄ ዳዊት ተናግሮታል። ዳዊት ተናግሮታል። እኔ ትል ነኝ ሰውም አይደለሁኝ አለው። ግን መቼም እኔም ደግሞ በዚህ ዘመን እውነት ሳልናገር እንዳልሞት ብዬ ተናግሬ ልሂድ በማለት ነው የምናገረው። ብፁዓን አባቶቻችን የምተላለፉት ትእዛዝ ጸሎት የተወሰነ ቀን ሕዝቡን አዛችሁ እናንተማ ሁለዚህ የሚረዳችሁ አጥታችሁ ነው እንጂ ሌት በጸሎት በስግደት ቀን በስርዓት የተጣላ ማታረቅ የተበደለ ማስካስ ደህኛነቱን ቤተክርስቲያን መጠበቅ ስራችሁ አድክሟችኋል፣ የታወቀ ነው። ግን ትእዛዝ የሚቀራችሁ ሕዝቡ እንዲረዳችሁ ካህናቱ እንዲረዳችሁ ተወስኖ የምህላው ሰዓት ጧትና ማታ ያን ደግሞ ውሳኔው ደግሞ በእውነቱ ተተመለከትነ በትንሹ ነው የምናገረው። ከዚያ በላይ ኢታንትጉ ወኢትወስጉም ብቻ ሳይሆን 318 ሊቃውንት አባይናሆሙ ለሊቃውንት አባይናሆሙ ለሊቃውንት ለአጽንዖታ ወለአቅልሎታ ይላል። መጨመርም የማሳነስም መብት አላችሁ። ግን እኔ ደግሞ የምናገረው በትንሿ መርጬ ይቅር ብዬ ነው የምናገረው። በትንሿ ማዘው የምናገረው በአቅሜ ምንድን ነው? አነሰ እናንተ እንደምትጨምሩበት አልጠራጠርም። አነሰ ብላችሁ እንደምትጨምሩበት አምናለሁ። እኔ ግን በትንሿ የምናገረው አነሰ ብዬ ባነሰ ብላችሁ ባትቆጡኝ አንድ ዓመት ሱባኤ ይታዘዝ። አንድ ዓመት በዓልና ጾሙ ብሉትና ጾሙን እንዳለ ሆኖ ሳይከለከል ነው። ጸሎቱን ነው። ጸሎቱ ምህላው አንድ ዓመት በትንሿ ከ50 ዓመት 50 ዓመት እያለቀስን ኖረን የለም እንዴ? 50 ዓመታችን አይደለም እንዴ ታለቀስነ? ኢትዮጵያ በደም ተተነከረች 50 ዓመት ሞላት እኮ። አንድ ዓመት አንድ ቀን ማለት ናት። በዚህ አስተያየት ሁልጊዜ እያለቀ ገና 50 ዓመት ይጨመርብን እንዴ መከራ? ይህን መከራ ማን መቻል ነው? ኢትዮጵያ እኮ ወላድ ሆና ነው እንጂ ህዝቧ እኮ የመጀመሪያው ለውጥ ላይ ጀምሮ የሚያልቀው ህዝብ ለኢትዮጵያ የሚያዝን ለኢትዮጵያ የሚቆሙ ለቤተክርስቲያን የሚያልቀው አልቋል፣ ጠፍቷል።
ዛሬ ቤተክርስቲያን ወልዳ እሷ መቼም አላጣችም፣ እናንተን አስገኝታለች። ይህንን ተመልክታችሁ አባቶች ሰዓቱ ተቆርጦ ሰዓቱ በዚህ ሰዓት በዚህ ሰዓት ተብሎ በቁጥጥር ላይ ሆኖ እንጸልይ እስቲ እንለምን። እግዚአብሔር መሐሪ ነው። ወይም በወር ይቅር ይለን ይሆናል። በአንድ ወር አቆርጠን ተጀመርነው። ስለ ዳንኤል የናቡከደነፆር ሕልም ለመተርጎም 3 ቀን ነበር የተሰጠው። ቆርጦ ሱባኤ ሲገባ የዚያው ዕለት ተገለጸለት። ለ3 ቀን የተሰጠው የዛው ዕለት ተገለጸለት። ንጹሕ መስዋዕት ስሉ ጸሎት ስላቀረበ ግን ሱባኤ ያደረሰ ሰው ቀን ማድረስ ግድ ለሆነ 3 ቀን ሰንብቶ ነው የወጣው። እኛም እንግዲህ አንድ ዓመት በቁርጥ አንድ ዓመት በቁርጥ እኔ እናንተ ይህንን ተመልክታችሁ 2 3 ዓመት ትቱታላችሁ ብዬ ነው የምገምተው። ይህንን አንድ ዓመት ሱባኤ ይታዘዝና እንጸልይ እንጸልይ። ሀገራችን መለያየት ይቅርብ፣ በፍቅር ጸንተን እንኑር፣ በፍቅር እንኑር። የማታውቀው እኔ ኢትዮጵያን በእግሬ መኪናም የለም በእግሬ ዙሬ ያለሁኝ እንዲህ ያለ ነገር የለም። አንድነት ነው የምናውቀው፣ መለያየት አይታወቅም። ይህን ያመጣ ሰይጣን ነው። የመጀመሪያው ልውጥ ነው እየገደላት ኢትዮጵያን እያነቀ እየገደለ ሰውን ያጣላው እየቀጠለ እየቀጠለ የመጣ የመጀመሪያው ነው እንጂ ተዚህ ወዲያ ያለው አልመለከተውም። እኔ አጥፊው የተደላደለውን መንግስት 3000 ዘመን መንግስት የያዘች ኢትዮጵያ 3000 ዘመን አሁን 3 ዓመት ቀርቷታል። 3000 ሊሞላ ቀዳማዊ ምኒልክ ጀምራ ታቦት፣ ጽላት፣ ሕገ ቤተ ክርስቲያን፣ ሐዲሳትን፣ ብሉያትን እስካሁን ድረስ ስትኖር እንዲህ ሆነ ተብሎ አያውቅም። ዛሬ 50 ዓመት በመከራ ላይ ኖረች። ይህ የሚወገደው ምን ነው? በጸሎት ነው። መሳሪያችን ጸሎት ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር አይደለም ከእግዚአብሔር ጋር መነጋገር እውነት ጸሎት። ይህ እንግዲህ ማስታወሻ ነው እንጂ ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ ሰውነታችንን እንግዛው እናሸንፈው። በዚሁ ሱባኤ ውስጥ በመጠጥ ቤት በምንድን እንዳይገኝ ሰው ተወስኖ በጸሎት ቤተክርስቲያን ይዘን እየለመነ እናገኘዋለን። እግዚአብሔር ከኛ ሩቅ ነው እንዴ? ንጹሕ ሰው አጥቶ ነው። አንዱ ንጹሕ ኤልያስ ያንን ሁሉ ነቢያተ 850 ነቢያተ ካህናት ነቢያተ ሐሰት ካህናት ድል አልነሳቸውም። አያችሁ፣ እውነትን እግዚአብሔር እውነት የሚወድ መሆኑን በዚህ እንመልከተው፣ በዚህ እንየው እና ይችን እባካችሁ እባካችሁን በተናገርኩበት ይቅርታ አድርጉልኝ። እኔ መቼም ምን መስክሬ ልሂድ ብዬ ነው። እኔ እንግዲህ መቼም በእድሜ አትበልጡኝም። በእድሜ የሚበልጥ ያለ አይመስለኝም። ከእኔ የሚበልጥ ያለም አልመስለኝም። በእድሜ ቆይቻለሁና እንግዲህ እኔ ይህን ተናግሬ ልሙት ብዬ ነው። እኔ እንግዲህ ይህን ተናግሬ ልሙት ብዬ ነው። ይቅርታ አድርጉልኝ በመናገሬ። መቼም እኔ የፍቅረ እግዚአብሔር እያቃጠለኝ እያቃጠለኝ የእግዚአብሔር ፍቅር እያቃጠለኝ የቤተ ክርስቲያን ፍቅር እያያዘኝ ነው እንጂ እኔማ ብቻ ዝም ብዬ ብቀመጥ ምን አለብኝ? እንግዲህ ምን ያን ቢሆን ያልፈልኛል። እንግዲህ ምንም ያህል አልቆርም አልቆይም። ይህን ለመስክር ብዬ ነውና አባቶች በእግዚአብሔር ስም በተሰጣችሁ ስልጣን በሰጣችሁ ቅልጣን ለቤተ ክርስቲያን እንደቆማችሁ ሰውም ይወቅላችሁ። እናንተማ ምን አለባችሁ? እውነቱን ነው ይዛችሁ ሰውነታችሁን አሸንፋችሁ መርጣችሁ ቤተ ክርስቲያንንም እግዚአብሔርን አገልግለን እንሙት ብላችሁ ለስጋችሁ ስጋችሁ ለነፍሳችሁ አድላችሁ መቀመጣችሁ ስራችሁ ያስታውቃል። ግን ደግሞ ህዝቡ ደግሞ እንዲረዳችሁ።
ንግባኬ አበ ጥንተ ነገር።
ፍታሕ ሊተ እግዚኦ ወተበቀል በቀልየ መወድስ ነው። ኦ እምየ ቤተ ክርስቲያን እንተ ኢተአምሪ ነውረ በመዓልት ወበሌሊት ማእዜ በጻሕኪ ውስተ ቤትኪ ሥርዓት ከመ ሕፃናት ንዑሳን ድቡተ እንዘ ተሐውሪ በኩሉ ዕለት ወርኢኩ ትንሣኤኪ ዘእሞት ተረፍኩ በጸሎተ አበው ሊቃውንት። ቆምኪ ከመ ዝግባ ወቆምኪ ከመ ዝግባ ወከመ በቀልት ይሠርጽ ውስተ ምድር ወየዐርግ እመልዕልት።
ወምስጢረ ቅኔ ጽጌኪ ጽጌ ደንጎላት፣ ወምስጢረ ቅኔ ጽጌኪ ጽጌ ደንጎላት ያስተጋብኦሙ እምርሁቅ ለአርድእተ ወንጌል አንህብት እምሕዝብ ብፁዓን እምጽድቅ።
መልካም የንታ፣ እሺ፣ ቃለ ሕይወት ያሰማልን። እዚህ ተገኝተው ድንቅ ጊዜዎትን ሰጥተው በዚህ መልኩ ሕይወቶትን ስላጫወቱን በቤተሰቦቻችን ስም ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ፣ እድሜ ይስጦት። ቤተሰቦቻችን፣ የዛሬ ቆይታችን ይህንን ይመስል ነበረ። በሌላ መርሃ ግብር እስከምንገናኝ መልካም ጊዜ።
ንግባኬ አበ ጥንተ ነገር